الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال السابع عشر، 17ኛ ጥያቄ من الأجوبة المفيدة ማለት ነው። هل مناهج الدعوة إلى الله توقيفية أم اجتهادية ብለው ጠየቋቸው ሸኽን። هل مناهج الدعوة ለመሆኑ የደዕዋ ስልትና አካሄድ إلى الله ወደ አላህ የሚደረግ ደዕዋ توقيفية በጥቅስ ብቻ የተገደበ የተወሰነ ነው፣ أم اجتهادية ወይ ደግሞ በእጅቲሃድ ሰፋ ብሎ ሊሄድ የሚችል ነው፣ እንዴት ነው ብለው ጠየቋቸው ሸኽ። الجواب من الشيخ ከሸኽ የመጣው መልስ ይሄ ነበረ። مناهج الدعوة የደዕዋ አካሄድ توقيفية በጥቅስ ብቻ የተወሰነና የተገደበ ነው አሉ። مناهج الدعوة توقيفية በጥቅስ ላይ የተገደበና የተወሰነ ብቻ ነው አሉ። ማንም በፈለገው አቅጣጫ የሚያስከደው ሳይሆን ሸሪዓ ባስቀመጠው መልኩ ነው ዳዕዋ የሚደረገው ወደ አላህ Subhanahu Wa Ta'ala ማለት ነው። በየነሃል ኪታቡ ወሱና ሐዲስና ቁርአን እንዴት ዳዕዋ መደረግ እንዳለበት ገልጿል። ወሲረቱ ረሱል ሰለላሁ ዐለይሂ ወሰለም የነብዩም ዐለይሂ ሰላቱ ወሰላም ህይወት ታሪክ አስተምህሮታቸው ገልጾታል። ላ ኑሕዲሱ ፊሃ ሸይአ ምንም ነገር በዳዕዋ አካሄድ ላይ አዲስ ነገር ማምጣት የለብንም። ምን ዒንዲ አንፉሲና ከራሶቻችን አዳዲስ ነገር ማምጣት የለብንም፣ ተሰምሮ የተቀመጠ ነገር ስለሆነ ማለት ነው። ወሄ دعوة النبي صلى الله عليه وسلم موجودة في كتاب الله በቁርአን ውስጥ አለች። وفي سنة رسول الله صلى الله عليه وسلم በነብዩ ሐዲስም ውስጥ ተመዝግቦ ሰፍሮ ይገኛል። وإذا أحدثنا አዲስ ፈሊጥ ካመጣን ዲዕና ወضيዕና ዲዕና ራሳችንም እንባክናለን፣ ወضيዕና ኡማውንም እናባክናለን። ባከንም አባከንም ምን ካደረግን ማለት ነው። በሽያ ዝም ብሎ ሁሉም ባመጣለት ነው ዳዕዋ የሚያደርገው። እንደዛ አይደለም። መስመር አለው፣ አካሄድ አለው፣ ስልት አለው። ያ ነገር ደግሞ በሐዲስ በቁርአን የተቀመጠ ነው። ያንን ነው ተከትለን መሄድ ያለብን እንጂ ዳዕዋ ዝም ብሎ ማንም የሚያነጥፈው መስመር ሳይሆን ተነጥፎ ያለ ተሰርቶ ተዘጋጅቶ የተቀመጠ ነው። መጓዝ ብቻ ነው ያንን ስልት እየተጠቀምክ ማለት ነው። አንዳንድ ሰዎች አሁን ዳዕዋቸውን ከምን ይጀምራሉ? ከአኽላቅ ይጀምራሉ፣ ከታች ማለት ነው። ነብያቶች የጀመሩት ዳዕዋቸውን በምንድን ነው? በተውሂድ ነው። እነሱ ነብያቶች በጨረሱበት ይጀምራሉ። በጀመሩበት ሊጨርሱ ማለት ተገልብጦ በረካ ያጣው ለዚህ ነው። ለዚህ ነው ኡማው አልተለወጠም፣ የቀየሩት የለም፣ የተለወጠ የለም። ዝም ብሎ ዳዕዋ ዳዕዋ ዛሬ ዳዕዋ አለ እያለ መሄዱ እንጂ ምንም ይዞ የሚመጣው ነገር የለም። ከዛ ከዳዕዋ መጥቶ ሽርክ ይሰራል፣ ከዳዕዋ መጥቶ ቢድዓ ይሰራል። ምንድን ለውጥ ማለት ይሄ ነው እንዴ? ለውጥ ማለት ይሄ ነው እንዴ? ስለዚህ ተውቂፍያ ነው። ጥቅሱን ተከትለው ቢሄዱ አይ ይሄ ነገር ቆይ በዚህ ይቅር፣ ለምን ህዝቡን ልንይዘው አንችልም፣ ልንይዘው የምንችለው በዚህ ነው ይሉና የራሳቸውን ፍልስፍና ይጠቀማሉ። አልያዙትም፣ አይይዙትም፣ አይያዝም፣ አይለወጥም። የነብያቶች ዳዕዋ ከነብያቶች የበለጠ ጥበበኛ አለ እንዴ? የለም። ለምን? በወህይ ነው የሚሰሩት። የጥበብ ሁሉ ምንጭ ማለት እኮ የነብያቶች የዳዕዋ አካሄድ ስልት ነው። ለምን? ከአላህ Subhanahu Wa Ta'ala ነዋ የመጣው፣ ከዛ ነው አላህ Subhanahu Wa Ta'ala ያንን ተከትሎ ቢያደርጉ ዛሬ የሸሻቸው ነገ ይመጣ ነበር። አሁን የተጠጋቸው ግን ነገ ይሸሻቸዋል። ገልብጠው ነው የጀመሩት ዳዕዋው። ስለዚህ የዳዕዋ ስልት ተውቂፍያ ነው። 34ኛ ተከተሉኝታችን ልግባላችሁ። 34ኛ ይቀጥላል። 34ኛ ወደ ውስጥ ልገባ ነው። የፈውዛን አላለቀም፣ እመለስበታለሁ። ተንቢህ አደርጋቸዋለሁ ስመለስም። አሁን ወደ ታዕሊቁ ልገባ ነው። 34ኛ إن الله تعالى قد أكمل لنا الدين አላህ Subhanahu Wa Ta'ala ለኛ ዲን الإስላምን ምሉእ አድርጎልናል፣ ሙሉ አድርጎልናል። فليس لأحد من الناس ከሰው ልጆች ለአንድም አካል አይገባውም የለውም መብት أن يخترع ሊፈጥር አዲስ ሊፈበርክ አይገባውም من عنده ከራሱ የሆነ طريقة للدعوة ለዳዕዋው ጎዳና ከራሱ ማንም ሊፈጥር ማንም አይገባውም የለውም መብት። فليس لأحد من الناس ከሰዎች ለአንድም አካል አይገባውም ምን ሊያደርግ أن يخترع ሊፈጥር ምን من عنده ከራሱ ከአእምሮ ምንን ሊፈጥር طريقة للدعوة የዳዕዋ ስልት ሊፈጥር ማንም የለውም መብት፣ አያገባው። የተሰመረለትን ብቻ ነው ይዞ መሄድ አለበት።
ቢድዓ ማለት መውሊድ ላይ ብቻ አይደለም መሮጥ ያለብህ። ቢድዓ ሲባል መውሊድ ላይ፣ ቢድዓ ሲባል መንዙማ ላይ፣ ቢድዓ ሲባል እንደዚህ አይነት ላይ ብቻ አይደለም። ዳዕዋ ራሷ ዳዕዋ ላይ ቢድዓ ይሰራል። ራሷ ዳዕዋ አደራረጓ ራሱ ዳዕዋው ላይ ዳዕዋ ሲያደርግ አደራረጉ ራሱ የቢድዓ ዳዕዋ የሚያደርጋል። ስለዚህ ያዙ፣ ለማንም አይገባም። ወኢላ አለበለዚያ ግን ሰየኩኑ ሊሳኑ ሐሊህ የሰውየው አባባል ሁኔታ ያሳብቅበታል። የቁል እያለ ነው። ይህንን ነው የሚያሳብቅበት። ሊሳን አልሓል ማለት ሊሳን አልመቃል በአንደበት የምትናገረው ነው። ሊሳን አልሓል ማለት ደግሞ ሁኔታ የሚገልጸው ነው። አካሄድህ ስልትህ ማለት ነው። ስልትህ አካሄድህ የሚገልጸው ሊሳን አልሓል ይባላል። በአንደበት የምትገልጸው ደግሞ ምን ይባላል? ሊሳን አልመቃል ይባላል። ሊሳን አልመቃል ተማሪ ወይም አንተ ሰለፊ ኪታብ ይዞ ወደ መስጂድ ሲሄድ ምን ይነግርሃል? የሚያስረዳህ ነገር አለ። ቂራአ ልቀራ ነው ይልሃል። ባይናገርም ቂራአ ልቀራ እየሄድኩ ነው፣ ቂራአ ልቀራ እየሄድኩ ነው እያየኸው ማለት ነው። ይሄ ነው ሊሳን አልሓሉ። ይሄንን ያሳያል። ሊሳን አልሓሉ በዋጋች አይታችሁ ከሆነ ሀገራችን ማለት ነው አውድማ ሲመረት በዋጋቾች መጥተው ይቀመጣሉ። አውድማ ዳር ቁጭ ይላሉ። ምን ማለታቸው ነው? አቤት ስትሰፍሩት ለማለት አይደለም። እዛ የመጡት ስጡን ማለት ነው። ደረሳ ያው ይፈቀዳል እያልኩ ሳይሆን ሰላሙ አለይኩም ማለት በጠዋት መጥቶ ዝናብ እየዘነበ ይሄን ይልሃል። ይሄ ማለት እንዴት አደርክ ያንተ ጤንነት አስጨንቆት ለሰላምታ አይደለም የመጣው። ምን ማለት ነው? ሊሳን አልሓሉ ምንድነው የሚያሳየው? እስኪ ያላችሁን ቁርስ ማለት ነው። ሊሳን አልሓል ይህንን እንደዚህ የሚያሳብቅ ነገር ማለት ነው። እና ወኢላ አለበለዛ ግን ከራሴ ፈበርካለሁ ካለ ሰየኩኑ ሊሳኑ ሓሌ ሁኔታው ያሳብቅበታል። የቁል ይሆናል፣ ሁኔታው ይሆናል፣ ሁኔታው ይህን ማለቱ ነው። የቁል እያለ ነው። እንዴት እነ ነቢይ ሰለላሁ ዐለይሂ ወሰለም መላእክተኛው ነቢይ ዐለይሂ ሰላቱ ወሰላም ቀሰረ አጓድለዋል። ፊ ተብሊግ ሪሳላ ሪሳላውን በማድረስ በኩል አጓድለዋል። ሂክማ ትንሽ ጎደል ይላቸዋል። እንዴት በተውሂድ ይጀምራሉ? በአኽላቅ ነበር እንጂ እንደዛ አየህ፣ በአኽላቅ ቢጀምሩት ኖሮ ቁረሾች እምቢ ባሏቸው ነበር። ያለ ስልቱ ከላይ አማልክቶቻቸውን እየደበደቡባቸው መጡ፣ ተበተነባቸው። በዚህ ነበር መጀመር የነበር። ግን አረፍተ ነገሩ ይናገረዋል። አረፍተ ነገሩን ቢናገርም አደጋ አይናገርም። ሁኔታው ነው የሚያሳየው። የነብዩን ደዕዋ ስልት ይተውና የራሱን ስልት ይፈበርካል። የዚህን ጊዜ ምን እያለ ነው? አካሄዱ እንደዚህ ነው መሄድ አለበት። ስለዚህ ከዛ በኩል ያለው የነቢ ዓለይሂ ሰላቱ ወሰላም አደራረስ እምብዛም ሒክማና ጥበብ የጎደለው ነው የሚለውን ያሳብቅበታል። እነ ነቢይ ሰለላሁ ዐለይሂ ወሰለም ቀሰረ ፊ ተብሊግ ሪሳላ ሪሳላውን በማድረስ በኩል አጓድለዋል የሚለውን ያሳብቅበታል። ወኢለ ተወሱል ኢላ ጠሪቀትን አክተረ ፋኢደተን ወተእሲራ ወኢለ ተወሱል ለመድረስም እንደዚሁ ኢላ ጠሪቀትን ወደ ጎዳና አክተረ የበለጠ ፋኢደተን ጥቅሙ ያመዘነ ወተእሲረን ተጽዕኖው ያመዘነን ጎዳና ወደዛም ለመድረስ ነብዩ አጓድለዋል የሚለውን መልእክት ያሳብቅበታል። የምንለው ነገር እኮ አለ። ኢማሙ ማሊክ ረሒመሁላህ የተናገሩ አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም እያለ አሁን ቢድዓ የሚያመጡ ሰዎች ምን እያሉ ነው? እነ ሙሐመደን ኻነ ሪሳላ ሪሳላውን ኸይኗል አጓሏል ማለታቸው ነው። ይህንን ያሳብቅባቸዋል ብለው ይላሉ አይደል? እንደዛ መውሊድ አለ የሚልህ ሰው አሁን መውሊድ አለ መደረግ አለበት የሚለው ሰው ምን እያደረገ ነው? አይ ሰለፎቻችን አጅር የሚያስገኝ ነገር ብዙ አምልጧቸዋል፣ ያልደረሱበት አለ። አሁን እኛ አዲስ አገኘ ነው፣ ይሄንን መያዝ ነበረባቸው። ነብዩን የሚወድ ሰው ለነብዩ ማክበር ነበረበት የሚል እኮ لسان حال አለው አይደል? فكذلك ዳዕዋውም ላይ ስትመጣ የዛው አይነት ነው። إن النبي صلى الله عليه وسلم قصر في تبليغ الرسالة ሪሳላውን በማድረስ በኩል አጓድለዋል እያለ ነው። አጓድለዋል እያለ ነው ማለት ነው። وإلى التوصل መድረስም إلى طريقة ወደ ጎዳና أكثر የበለጠ فائدة ብዙ ጥቅም የሚገኝበትንና وتأثيرا أكثر تأثيرا ተጽዕኖም በጣም ያመዘነ የሆነውን ጎዳና እዛም መድረስን አጓድለዋል። ብዙ ተጽዕኖ ያሳድሩ ነበረ። ብዙ ያንን ሁሉ አያታግላቸውም ነበረ። እንዲሁ የአካሄድ ስልቱ ስለጠፋባቸው ነው እንጂ የሚለውን ያሳብቃል። ሰውየው በራሱ የሚፈበርክ ከሆነ የገባችሁ ይመስለኛል። እንደውም ያዙማ فهذا رسول الله صلى الله عليه وسلم እኚህ የኛ መላእክተኛ ነቢ عليه الصلاة والسلام عندما بعث معاذ بن جبل إلى اليمن ወደ የመን በላኩት ጊዜ قال له ነቢዩ عليه الصلاة والسلام አሉት ለሙዓዝ إنك ستأتي قوما አንተ ሰዎች ዘንድ ትመጣለህ፣ أهل كتاب የመጽሐፍ ባለቤት የሆኑ። ስለዚህ ዝግጅት ያስፈልግሃል የሚያነሱትን ጥያቄ በደንብ ለመመለስ። እና فإذا جئتهم እነሱ ዘንድ ስትሄድ ስትመጣቸው فادعهم ጥራቸው إلى أن يشهدوا أن لا إله إلا الله وفي رواية إلى أن يوحدوا الله ከአላህ سبحانه وتعالى ውጭ በትክክል የሚገዙት የለም ብለው እንዲመሰክሩ ጥራቸው። መጀመሪያ ደዕዋ ይሄ ነው። وأن محمدا رسول الله ሙሐመድ የአላህ መልእክተኛ መሆናቸውን አስረዳቸው መጀመሪያ። فإنهم أطاعوا لك بذلك ይህን እሺ ካሉ فأخبرهم بأن الله افترض عليهم خمس صلوات في اليوم والليلة إلى آخر ما قال الرسول صلى الله عليه وسلم ማለት ነው። الحديث أكمل الحديث። እንግዲህ መጀመሪያ ምን ነው የነገሩት? ተውሂድን። ታዲያ ሙዓዝ የተላከው ይልሃል። ታዲያ ሙዓዝ የተላከው ለአይሁድ ለነሷራ፣ እናንተ እኮ ዳዕዋ የምታደርጉት ሙስሊም ውስጥ ነው ይላል። እንዴ አንተ ሙስሊም መሆኑን ነው እንጂ የምታየው ሰውዬ ሙስሊም የሚለውን ጣልክበት እንጂ መቼ አቂዳ ገባው? መቼ አቂዳ ተረዳ? ላኢላሃ ኢለላህ የገባው ሰው ንጉሥ ይሄዳል እንዴ? ላኢላሃ ኢለላህ የገባው ሰው ደገር ይሄዳል እንዴ? ላኢላሃ ኢለላህ ያለ ሰው ለራሂሉ ያርዳል እንዴ? ላኢላሃ ኢለላህ የሚል ሰው ሸህዬ አባብዬ እነንዬ ቁጥቡ መጀን አውሊያው ቡደላው ምኑ ይላል እንዴ? አይልም። ታዲያማ አንተም እኮ ራሱ አቂዳ አልገባም። እኩል ናቸው እኮ ሰዋ ቢሰዋ። እነዛ ሂደው ላኢላሃ ኢለላህ በሉ የሚባሉት እናንተ አንተ ራስ እንደውም ቅድሚያ መጀመር ያለበት እዚህ ነው። ቤታችንን ነው ማጥራት ያለብን። መጀመሪያ ቤት ነው የሚጠረገው። ምናልባትም ቤት ውስጥ ገብተው ከሆነ ማለት ነው። ተግባባን አይደል? መጀመሪያ መጥራት ያለበት ሙስሊም ነኝ ብለው ዘዕም አድርገው ከሙስሊሞች እንደመራለን ብለው ካሉት ነው። እንደውም መጀመሪያ ቤቱን ነው መጽዳት ያለበት። ስለዚህ ይህን ነው አቂዳ ነው መጀመሪያ መደረግ ያለበት። ይሄ በደንብ እንግባባን። الحديث أخرجه البخاري ኢማሙ አልቡኻሪ ሐዲሱን ዘግበውታል፣ ሌሎችም አኢማዎች ማለት ነው። فهذا الحديث ይህ ሐዲስ የአሁን የቀራነው ሐዲስ يدل دلالة واضحة ግልጽ የሆነን ጥቆማ ይጠቁማል። صريحة ፍንትው ያለ ግልጽ ያለ واضحة ግልጽ صريحة ፍንትው ያለ መልእክት ያስተላልፋል። በምንን على أن مناهج الدعوة የዳዕዋ መናሃጅ إلى الله ወደ አላህ سبحانه وتعالى የሚደረግ ጥሪ توقيفية በጥቅስ ላይ የተገደበ ነው ማለት ነው እንጂ ሙዓዝ ሂድና ደስ ያለህን መጀመሪያ እስኪ እንደው በታየህ በኩል ግባባቸው አይደለም ያሉት። የመጀመሪያ ጥሪ ይሆን እምቢም አሉ እሽም ያሉ ተስተካከለ አልተስተካከለ ያለ አላህ የሚሰጥ ነው። መጀመሪያ ግን ዳዕዋህን በምን ጀምር አሉት? በዓቂዳ ጀምር አሉት ነብዩ عليه الصلاة والسلام። ተውቂፍዬ ነው እንጂ እዛ ሂዶ መካከላቸው ከተጋባሃቸው በኋላ ካወራሃቸው በኋላ ከተግባባህ በኋላ እንደዚህ ካደረግክ በኋላ ቀስ ብለህ የሚል እንደዚህ ዙሪያ ዙሪያ ነገር የለም። ራሷ ነው አቂዳዋን ተውቂፍዬ ነው። ወኢላ አለበለዛማ فإن معاذ بن جبل ሙዓዝ ብን ጀበል ታላቁ ሰሐቢይ أجدر بالدعوة ለዳዕዋ እሱ ይበልጥ ታላቅ ተገቢ ነው። من آلاف دعاة اليوم ዛሬ ላይ ካሉ በሺህ ከሚቆጠሩ ዳዒዎች በዳዕዋ ደረጃ ማን ይበልጣል? ሙዓዝ። مع ذلك ግን በጥቅስ ላይ የተወሰነ ስለሆነ ነብዩ አስተማሩት። ዳዕዋው አደራረጉን አየህ፣ ነብዩ ነገሩት እንጂ አለበለዚያማ ሂዶ የራስህን እስኪ እንደው በራስህ አገባብ ግባ በመባል በኩል ምጡቅ የሆነው ማን ይመስልሃል? ሙዓዝ ብኑ ጀበል ነበረ። أجدر ግን በጥቅስ ስለተወሰነ መከሩት፣ በዚህ ጀምር ብለው ነብዩ عليه الصلاة والسلام። ተግባባን አይደል? ሙዓዝን ጀምር ባሉበት ነው ዛሬ ማንኛውም አካል ዳዕዋውን መጀመር ያለበት ማለት ነው። በጥቅስ ስለሆነ እኮ ነው። አለበለዚያ أعلم بالحلال والحرام የሆነ ከረሱል عليه الصلاة والسلام ሰሐቢዮች እኮ አንዱ ሰሐባ እኮ ነው ሙዓዝ ብን ጀበል። እስኪ ሂድና ዳዕዋ አድርግላቸው ብቻ አይደለም ያሉት፣ ዳዕዋ አደራረግ ስልትንም ነገሩት። ከሙዓዝና አሁን ካሉ ዳዒዎች ማን ነው የሚበልጠው? ማን ነው የሚበልጠው? ሙዓዝ ከብዙ ሺህ ዳዒዎች ያመዝናል እኮ በብዙ በብዙ እጥፍ ይበልጣል። مع ذلك ግን ማን አስተማሪው የዳዕዋውን ስልት? ነብዩ عليه الصلاة والسلام። ሄደህ እንደው ዝም ብለህ ዳዕዋ አይደለም የሰማው አለ እስከ ዛሬ እንዲህ ያለ ጀነት ይገባል ተብሏል፣ እንደዚህ ያለ እንደዚህ ተብሏል። ማውራት እኮ ያወራል የሰማውን እስከ ዛሬ ሐዲሱን። ነገር ግን ነገሩት፣ መጀመር ያለብህ በዚህ ነው አሉት። በምን? በተውሂድ። ይህንን ነው እንግዲህ። وقد سئل شيخ الإسلام ابن تيمية عن رجل جعل السماع طريقة لدعوة الناس وتتويبهم። ተመልከቱማ وقد سئل شيخ الإسلام ابن تيمية ሸይኹ الإسلام ابن ተይሚያ ጥያቄ ቀረበላቸው። عن رجل ስለሆነ ሰው ተጠየቁ። جعل السماع ሙዚቃን ያደረገ طريقة ስልት ጎዳና لدعوة الناس ሰዎችን ዳዕዋ ለማድረግና وتتويبهم ተውበት እንዲያደርጉ እንዲመለሱ። وهذا نص السؤال والجواب መልሱም ጥያቄውም ራሱ ይመጣልሃል። ይኸው ይህንን ይመስላል። سئل رحمه الله እንዲህ ብለው ተጠየቁ። عن جماعة يجتمعون ስለሚሰበሰቡ ሰዎች على قصد الكبائر ትልልቅ ወንጀልን ለመፈጸም የሚሰባሰቡ ነበሩ ሰዎች፣ ሽፍቶች ማለት ነው። من قتل ሊገድሉ፣ እየገባችሁ ነው አይደል? سئل رحمه الله ሸይኹል እስላም ተጠየቁ። عن جماعة ስለሆኑ ጀማዓዎች፣ የሽፍታ ጀማዓ፣ يجتمعون على قصد الكبائر ትልልቅ ወንጀልን ለመፈጸም ብለው ይከማቻሉ ዱርዬዎቹ። من قتل ነፍስ መግደልን ይመስል፣ وقطع الطريق መንገድን በመቁረጥ ሽፍታ ሁነው፣ والسرقة በሌብነት፣ وشرب الخمر አስካሪ መጠጥ በመጠጣት፣ وغير ذلك ሌላም ሌላም በዚህ ላይ ተሰባስበው በ group ይንቀሳቀሳሉ። እነዚህ ጀማዓዎች አደገኛ አስጊ ጀማዓዎች ናቸው። አካባቢውን ያስመረሩ አደጋ መውጫ መግቢያ ሳጥተውታል ነጋዴውን፣ ሰራተኛውን። እነዚህን ሰዎች ثم إن شيخا የሆነ ሽማግሌ የሆነ ሸኽ ነበረ አልቻ በአካባቢው ላይ ማለት ነው። እና ثم إن شيخا የሆነ ሸኽ من المشايخ المعروفين ታዋቂ ከሆኑ መሻይኾች ውስጥ بالخير በኸይር ከሚታወቁ ሸኾች ውስጥ አንድ ሸኽ ነበር እዛ መንደሩ እነዚህ ሽፍቶች ያሉበት አካባቢ። واتباع السنة ኧረ ሱናንም በመከተል ታዋቂ ነው። እና قصد ይህ ሽማግሌ ሸኽ አሰበ منع المذكورين እነዛን የተጠቀሱትን ሽፍቶች ማስቆም من ذلك ከዚህ ድርጊታቸው እንዲቆጠቡና ወደ አላህ እንዲመለሱ ወደ ዲናቸው እንዲመለሱ ፈለገ። فلم يمكنه ምንም አልቻለም፣ አልመቸዋል። إلا أن يقيم لهم سماعا ለእነሱ ሙዚቃ ኮንሰርት ወይ ሙዚቃ ማዘጋጀት ካልሆነ እንጂ ሌላ አማራጭ አጣ። የሚስብበት እንግዲህ ይቺ ብቻ ሆነች መንገዱ ዘዴው። سماعا يجتمعون فيه የሚሰባሰቡበት ሙዚቃ እንደ ነሽዳ ማለት ነው አዘጋጀላቸው። بهذه النية ንያው ግን ምንድን ነው? ንያው ሙዚቃውን ነው አይደለም። ንያው ምንድን ነበር? ንያው ሰዎቹን ለማስተካከል ነበር። ሰዎቹን ለማስተካከል ነበረ ንያው። ንያው ለዛ ነበር። እና وهو بدف بلا صلاصل ያው صلاصل ቃጭል እንትን የሌለበት نغم ማለት ነው። እንደዚህ አይነት ድምፅ የሌለው ያው أحدث صوتا فيه ترجيع ማለት ነው። እንደዚህ የፒያኖ ድምፅ አለ አይደለም? የሚስረቀረቅ ድምፅ በሌለው መልኩ ዱፉን ብቻ እየመቱ ከበሮውን እየደቡ ይዘፍናሉ። وغناء بهذه النية وهو بدف ነው ያዘጋጀላቸው بلا صلاصل። صلاصل ማለት ምንድን ነው አልኳችሁ? ቃጭል ወይንም ደግሞ ምን ድምፅ የሌለው ማለት ነው። የሙዚቃ ቃና የሌለው ማለት ነው። እንዲሁም وغناء المغني የዘፋኝንም ዘፈን بشعر مباح ባይሆን የሐራምና ወደ ሴት የሚቀሰቀስ ሳይሆን ይበቃል ያለውን ግጥም ነው። بغير شبابة ያለ ማሲንቆ ወይንም ያለ ዋሽንት ማለት ነው። مزمار من القصب ይባላል። مزمار القصب ምንድን ነው? ዋሽንት ማለት ነው። እያረጉ የሚነፉት ዋሽንት ያንን ሳይጨምርበት እና ወደ ሐራም ሰዎችን ወጣታዊ አካሄድ አለ አይደለም፣ ወደዛ የሚመራቸው ሳይሆን ምን ሳይኖርበት ማለት ነው። بغير شبابة شبابة ማለት ምንድን ነው አልኳችሁ? ዋሽንት ወይንም ሚዝማር ማሲንቆ ምናምን ሳይቀላቀልበት ግጥሙን ብቻ የሙዚ እነዛ የሚሞዝቁትን ገጣሚዎቹ የሚገጥሙትን ያንን ግጥም ብቻ ሙባህ የሆነውን መርጦ ዱፍ بلا صلصال ያለ بلا صلاصل ለምንድን ነው ያለው? እቺ እንትን የሌለበት ቅላጽ የሌለበት የፒያኖ ድምፅ የሌለበት ይሄ ቃጭሉ የእሱ አይነት የሌለበት የተባለው ለምንድን ነው? ወደ ሐላል ቀረብ ለማድረግ እኮ ነው። وغناء المغني እንደዚሁም የዘፋኝን ግጥም بشعر በግጥም መልክ مباح የሚበቃ بغير شبابة ማሲንቆ ወይንም ደግሞ ያው እንትን ሳይኖርበት ማለት ነው። ወደ መጥፎ ወደ ሐራም ወደ ክልክል ነገር የሚቀሰቅስ ሳይኖርበት እሷን ብቻ አዘጋጀላቸው። فلما فعل هذا ይህን ሲሰራላቸው تاب منهم جماعة እየመጡ ያዳምጣሉ። እሱ ያንን ሽዕርና ድብ እንትኑ እየተመታ ነው። እሱም ቁጭ ብለው እንትን እያሉ እያዳመጡ በዛው እግር መንገዳቸውን እያወሩ ምን ሲሉ ምን ሲሉ እንዳለ ምን ሆኑ? ግማሹን ጀማዓ ክፍተት አገኘ በዚህ ማለት ነው። በዚህ ተጠቀመና وأصبح ሆነ من لا يصلي የማይሰግደው ويسرق ሲሰርቅ የነበረው ولا يزكي ዘካ ሲያወጣ ያልነበረው ሲያጭበረብር፣ ሰው ሲደበድብ፣ ሲሰርቅ፣ ሲዘርፍ፣ ሲያንገላታ የነበረው መጨረሻ ላይ يتورع من الشبهات ሹቡሃ መራቅ ደረጃ ደረሰ። ይሄ እኮ እንደዚህ ኧረ ተው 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 ምን ሆኖ ማለት ነው? ያ ሽፍታ ሁሉ ተቅይ የሆነ ወደ አላህ መንገድ ገባ፣ ወደ መስጊድ ገቡ፣ ሹብሃ ይርቁ ጀመር። እንኳን እንደዚህ አይነት እንኳን ሐራም እንኳን መዝረፍ እንኳን መደብደብ እንኳን ሽፍትነታቸው ሊመለሱ ምን ሆኑ? የተወራዕ ሚነ ሹቡሃት ከአሻሚ ነገር ራሱ የምታምታታ ኧረ እኔ ከሸሪዓ ጋር እጋጭም ተው ይቅርብኝ ማለት ደረጃ ደረሱ። ተስተካክለው ማለት ነው። ተስተካክለው እነዛ ሰዎች ግልጽ አይደል? ከሹብሃ እስከ መራቅ ወዩአድል መፍሩዳት ግዳጆችንም መወጣት ደረጃ ደረሰ። እያንዳንዱ ምን አላህን መገዛት፣ አዛን ሲል ወደ መስጊድ፣ ዳዕዋ ሲኖር ወደ ዳዕዋ፣ ዕልም ሲሰጥ ወደ ዕልም ቦታ መሰባሰብ ጀመሩ። ተለወጡ ማለት ነው። ወየጅተኒቡል ሙሐረማት ሐራምን መራቅ ሐራምን ይርቁ ጀመር። ፈሀል ዩባሑ እንግዲህ የሰውዬ እንደዛ አደረጉ። ተመልከቱ በደንብ ስሙ፣ የምትገርም ናት ይቺ። ፈሀል ዩባሑ ፊዕሉ ሀደ ሰማዕ ለመሆኑ ሙዚቃ መሰል ነገር ብንጠቀም ምሳሌ ሀደ ሼኽ ፈሀል ዩባሑ ይፈቀድለታል ፊዕሉ ሀደ ሰማዕ ይህን ያሰማቸውን ሙዚቃ ወይንም ደግሞ ነሽዳ መሰል ነገር ለሀደ ሼኽ ለዚህ ሽማግሌ ይፈቀድለታል ለዚህ ሼኽ አለ ሀደ ልወጅህ አሁን ባየነው ስልት አጠቃቀም ሊማ የተረተቡ ዐለይህ ምን አልመሳሊህ ብዙ ጥቅም ስላስገኘ ይቻላል ወይ እንዴት ነው አሏቸው። ብዙ ጥቅም አስገኝቷል ይቻላል እንዴ አሏቸው። ማነሁ ላ ይምክኑ ዳዕወቱም ኢላ ቢሃዛ በዚች ስልት እንጂ እነዚህን ሰዎች ከግድያ ከመጨፍጨፍ ከአረመኔያዊ ስራ በሌላ መቅረጽ አልተቻለም። መቅረጽ የሚቻለው በዚች መንገድ ብቻ ነው። በዚችው መንገድ ሄዶ ማስተካከል ይቻላል እንዴት ነው አሏቸው። ገብቷችኋል አይደል? የብዙዎች ጥያቄ ነው፣ ብዙዎች የሚሄዱበት ነው። አቤት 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 ቢድዓ የሚሰሩት ሐራም ሰርቶ ዳዕዋ ለማድረግ የሚሯሯጥ አለ፣ ሽርክ ሰርቶ አለ አይደል? የጀምዮ ጥያቄ እኮ ነው። ጀምዮች ላይ የምታነሳው እኮ ጥያቄ እኮ ነው። ምን ያደርጋሉ? ለምንድን ነው እንትን የምታደርጉት? ለምንድን ነው ወደ ሽርክ የምትገቡት ስትላቸው ምንድን ነው የሚሉት? ዳዕዋ ሰውን ከሽርክ ለማውጣት፣ ሰውን ከሽርክ ለማውጣት ዳዕዋ ለማድረግ ተውሂድ ለማስተማር። ግን እነሱ ምን ረግጠዋል? ሽርክ። ያዝልኝማ ራሱ ፈአጃበ ረሒመሁላህ ሸይኹል እስላም እንዲህ ሲሉ መልስ ሰጡ። አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala ይገባው የተገባው ነው። ረቢል ዓለሚን ለዓለማት ጌታ ምስጋና የተገባው ነው። ኢነላህ አላህ በዓተ ሙሐመደን ሰለላሁ ዐለይሂ ወሰለም አላህ ሙሐመድን ላከ ቢልሁዳ በቅን መስመር ላካቸው፣ ወዲኒል ሐቅ በእውነተኛም እንደዚሁ ወዲኒል ሐቅ በትክክለኛና በእውነተኛ እምነት ላካቸው አላህ Subhanahu Wa Ta'ala በቅን አይ ቢልዐመል ሷሊህ በመልካም ስራ ቢልዕልም ናፊዕ በጠቃሚ እውቀት በዚህ ላካቸው አላህ Subhanahu Wa Ta'ala አሉ። ቀጠሉ ሐምደላቸውን ማለት ነው። ማን ታላቁ ሸይኽ እንትና ኢብኑ ተይሚያ ረሒመሁላህ ወኢነሁ አክመለ ለሁ ወሊኡመቲሂ ዲን ወኢነሁ አላህ አክመለ ለሁ አሟልቶላቸዋል፣ ወሊኡመቲሂ ለኡመታቸውም አሟልቷል። አላህ አዲነ ዲኑን አሟልቷል። አልየውመ አክመልቱ ለኩም ዲነኩም አሟልቷል። ወአመረ አልኸልቀ ፍጥረታትንም አዟል አላህ አየሩዱ ሊመልሱት ማ ተናዘዑ ፊህ የተጨቃጨቁበትን ነገር ሊመልሱት ሚን ዲኒህም ከዲናቸው ያልተግባቡበትን ነገር ሊመልሱት ኢላ ማ በዓተሁ ቢህ አላህ ወደ ላከባቸው ነገር ወደ ምንና ወደ ምን? ወደ ቁርአንና ወደ ሐዲስ። አላህ ወደ ላከባቸው ነገር ወደ ቁርአንና ወደ ሐዲስ እንዲመልሱት አዟል። ፈመን ያተሰመ ቢልኪታብ ወሱና በሐዲስ በቁርአን ላይ ሙጭጭ አድርጎ የያዘ ሰው ካነ ሚን አውሊያ ኢላሂ ልሙተቂን አላህን ከሚፈሩት የአላህ ወዳጆች ተርታ ይመደባል። ወሕዝቢህ ልሙፍሊሒን ስኬታማ ከሆኑትና ከሚድኑት ከሱ ጀማዓዎች ይመደባል። ወጁንዲህ ልጋሊቢን አሸናፊ ከሆኑ ሰራዊቶቹ ይመደባል። ምን ያደረገ? በቁርአን በሐዲስ የተሳሰረና ቁርአንና ሐዲስን ሙጭጭ አድርጎ ያዘ። ወካነ ሰለፉ ሰለፎች ቀደምቶቻችን ነበሩ። ከማሊክን ወገይሪህ ኢማም ማሊክና ሌሎችን ይመስል ቀደምቶቻችን ነበሩ። ምን ይሉ ነበር? የቁሉን እንዲህ ይሉ ነበር፣ አሱና ከሰፊነት ኑህ አሱና የነቢ ዓለይሂ ሰላቱ ወሰላም ጎዳና ሱና ከሰፊነት ኑህ እንደ ኑህ መርከብ ናት ይላሉ። ኢስላም ማለት እኮ ነው። አሱና ይሄ ኢስላም፣ ኢስላም ይሄ ሱና እንደ ኑህ መርከብ ናት። መን ረኪበሃ ነጃ ይችን ሱና ይችን መርከብ የጋለበ ሱናዋን የጋለበ ማለት ነው። ነጃ ዳነ፣ ተሳካለት፣ አለፈ። ወመን ተኸለፈ ከመርከቧ ወደ ኋላ የቀረ አነሃ ገሪቅ ሰመጠ ይላሉ። ይሰምጣል ማለት ነው። ከሱና ወደ ኋላ የቀረ ይሰምጣል። መጓጓዣዋ ዋናዋ ምንድን ናት? ዱንያ ማዕበል ናት። ሉጃ አይደለም? ዱንያ ማዕበል ናት። ዱንያ እንዳለ የቢድዓው ማዕበል፣ የሽርኩ ማዕበል፣ የማዕሲያው ማዕበል ዱንያ በማዕበል ተመታለች። አንተ ለመዳን ከፈለክ መርከቧ ላይ ውጣ። ምን ሰለፊያ ላይ ሱና ላይ ውጣ። ሱና መርከብ ናት። እሷ ላይ ከወጣ ትድናለህ። አለበለዛ ግን ይወስድሃል ጎርፍ ማለት ነው። አለበለዛ ሉጃው ሞገዱ የቢድዓ ሞገድ፣ የሽርክ ሞገድ፣ የማዕሲያ ሞገድ፣ የኩፍር ሞገድ፣ የሽርክ ሞገድ፣ ይሄ ሁሉ አደጋ ያደርስብሃል። ስለዚህ ይህችን መርከብ መጠቀማችን የግድ ነው እያሉ ነው። ማን? ሸይኹል እስላም እብኑ ተይሚያ። ቀጠሉ። አሁንም መንደርደሪያ ነው እየተናገሩ አሉ። إذا عرفت هذا ይህ ከገባህ ወንድሜ አሉ፣ በደንብ ገብቶናል። ይሄ ከገባህ እንግዲህ እንደ ኑህ መርከብ ናት። አዎ ይችን መርከብ ውጣባት፣ እሺ፣ ጋልባት፣ እሺ፣ እሷ ላይ ከወጣ ትድናለህ፣ እሷ ላይ ያልወጣ ግን ይሰምጣል። አዎ ገባን፣ ይህን ተረዳን፣ እንዳንሰምጥ እንውጣ። እሺ ከወጣም በኋላ ይሄ ከገባህ አሉ فمعلوم የታወቀ ነው أن ما يهدي به الله الضالين አላህ ጠማሞችን የሚያቀናበት ويرشد به الغاوين እንዲሁም ደግሞ የጠመሙ ያፈነገጡ ሰዎችን የሚያቀናበት ويتوب على العاصين በወንጀለኞች ላይ ተውበታቸውን የሚቀበልበት እንትን ነገር لا بد أن يكون فيما بعث الله به رسوله محمد صلى الله عليه وسلم ነብዩን በላከበት ነገር ላይ የተመሰረተ መሆን አለበት። ገብቷችኋል? እደግመዋለሁ። ይህን ካወቅ فمعلوم የታወቀ ነው أن ما يهدي به الله አላህ የሚመራበት الضالين ስተተኞችን ويرشد به የሚያቀናበት الغاوين ጠማሞችን የሚያቀናበት ነገር ويتوب ተውበት የሚያደርግ የሚመለስበት አላህ على العاصين በወንጀለኞች ላይ የሚመለስበትና ተውበታቸውን የሚቀበልበት ጉዳይ لا بد የግድ ነው። أن يكون መሆን አለበት፣ አይቀሬ ነው መሆን አለበት። ምን መሆን አለበት? فيما بعث الله به አላህ በላከበት ነገር ላይ به رسوله መላእክተኛውን በላከበት ነገር ላይ ብቻ የተገደበ መሆን አለበት። من الكتاب والسنة ሐዲስና ቁርአን ተግባባን አይደል? ይሄ ነው ነብዩን የላከባቸው አይደል? እንግዲህ ይሄን ጠማሞችን መዳኛው፣ ቅኖችን እንትን ማስተካከያው፣ የወንጀለኞችን ተውባ መቀበያው በምን ላይ መሆን አለበት? لا بد أن يكون فيما بعث الله به رسوله محمد صلى الله عليه وسلم ነብዩ በተላኩበት ላይ ብቻ የተገደበ መሆን አለበት። በውጭ ፍልስፍናውን ቶ ነብዩ በተላኩበት ላይ ብቻ من الكتاب والسنة በዛ ላይ ብቻ የተገደበ መሆን አለበት። وإذا تبين هذا ይህ ደግሞ ግልጽ ከሆነልህ እየመጣችሁ ይመስለኛል፣ እየገባችሁ ነው እየመጣን ያለን። وإذا تبين هذا ይህ ግልጽ ከሆነ نقول للسائل ለጠያቂው እስኪ ወደ ጥያቄው እንመለሳለን። እንዲህ እንለዋለን። إن الشيخ المذكور ይህ ያላችሁት ሼኽ ሂዶ በሙዚቃ በነሺዳ ሰዎችን እንዲገቡ ያደረጋቸው ሼኽ قصد አስቦ ነው እኮ ገምቶ ነው። ምን أن يتوب المجتمعون እነዛ በመዕሲያ ላይ የተሰባሰቡት على الكبائر በትልልቅ ወንጀል ላይ የተሰባሰቡት ሽፍቶች እንዲህ ተውበት እንዲያደርጉ ፈልጎ ነው። ይሄ ነው ዓላማው። እሺ እሱ ሙዚቃውን ፈልጎ እንትኑ ነሺዳውን ፈልጎት አይደለም። እሱ ዓላማው ይሄ ነው። فلم يمكنه ذلك ይህ እነሱን ደግሞ ተውበት ማስደረግ አልቻለም። إلا بما ذكره من الطريق البدعي إلا بما ذكره السائل ጠያቂው በዘረዘረው ነገር እንጂ በምን من الطريق البدعي አዲስ በፈለሰፈው መንገድ በዚህ ስልት በዚህ እንጂ ሌላ አልቻለም እነዛን ሰዎች ዳዕዋ ማድረግ። ተግባባን አይደል? ይሄን እያለ ነው አሉ። እያስተጋቡ እኮ ነው ጥያቄውን ራሱ እንግዲህ أن يتوب قصد አሰበ ይሄ ሸኽ أن يتوب المجتمعون ተሰብሳቢዎቹ እነዛ على الكبائر በትልልቅ ወንጀል ላይ አድማ ያደረጉትና በሱ ላይ ተሰባስበው በ group ሲንቀሳቀሱ የነበሩት ሰዎች እነሱ ተውበት እንዲያደርጉ ነው ያሰበ ይሄ ሸኽ። አዎ فلم يمكنه አልተመቸውም፣ ደግሞ ሊሳካለት አልቻለም። ذلك إلا بما ذكره በዛ ባደረገው በፈጸመው ወይ ጠያቂ በዘረዘረው ነገር እንጂ من الطريق البدعي ቢድዒ በሆነው ጎዳናው። ለምን በሙዚቃ ነዋ ሰው ዳዕዋ ያደረገው በዚህ እንጂ ሌላ አልቻለም ነው። يدل ይህ ደግሞ ይጠቁማናል። እንግዲህ በዚህ እንጂ አልተመቸውም እያላችሁ ነው። ያደረገውም በዚህ ነው ዳዕዋ። يدل ይህን ማድረጉ ሰውየው ራሱ يدل أن الشيخ جاهل ሸኽየው ጃሂል የጠጣ ጃሂል ማለት ነው። ኧረ ብዙ ሰው በእሱ አማካኝነት እኮ ሂዳያ አግኝቷል። እናንተ እንደዚህ ምን እዚህ ውስጥ ምን አገባ? እንደዚህ አይደለም እንዴ እያበላሹ ዳዕዋ የለም። የትም ፍጪው ዱቄቱን አምጪው የሚባል ቃዒዳ ይሰራል። የሚመጣው ነው ውጭ ላይ የሚወጣው ውጤት አይደለም እኛ የምናየው የምንሄድበት ነገር እንዴት ነው ነው። አተረፈም አላተረፈም ይሄንኛውን ነው እንጂ መያዝ ያለብህ። አተረፈም አላተረፈም በሐራም ጎዳና ላይ መሄድ የለብህም። እንዴ ይህንን ማን ይቺ ቃዒዳ እኮ በጣም አደገኛ ቃዒዳ እኮ ናት። ሐራም ላይ ቆሞ ሰዎችን ለማምጣት እንትናን እንደው ጥሩ ሴት እንድትሆን እፈልጋለሁ፣ ስለዚህ በፍቅር ላይ ያዛት አለ። ተውሂድ እንድትይዝ ወደ ተውሂድ ወደ ሱና እንድትመጣ በፍቅር እሷ ጋር ሊጻጻፍ እሷ ጋር የተለያየ ነገር ሊያደርግ ማለት ነው። ይሄ ዳዕዋ ነው። እንደዚህ አይነት ሐራም አትምጣቱ። በሌላ አንተ በሚቻል በሌላ መንገድ ወይ record ምን እየተሰጠ እንጂ በእነዚህ አይነት በሐራም ነገር ሰው ማምጣት አለ እንዴ? ያ አላህ እንዴ በጣም ያስጠላል እኮ። ይኸው ተመልከቱ ምን አይነት ቃዒዳ እንደሆነ። الغاية تبرر الوسيلة የሚል እኮ ነው ሸኽየው የሰራው። ምን አሰማቸው? ሙዚቃ። ምን አሰማቸው? ነሺዳ። ይኸው ዱፉ بلا ሶላሱል ተባለ። ለምን ዋናውን እንኳን ሙዚቃ አይደለም ያሰማው። ተመልከቱ፣ ምን የለበትም፣ ቃጭል የለበትም። ይህ እንደው ክልክል የሚሆን የምንለው ነገር ወይም ተርጂ እንደ ፒያኖ ድምጽ የለውም። ወይም ደግሞ ያንኛው ምን የለውም፣ ሚዝማር ማሲንቆም አልተጠቀመም። ዝም ብሎ ሽዕሩን ብቻ ነው የገጣሚዎቹን ሽዕር ነው የተጠቀመው። ይችን አድርጎ ነው ያመጣቸው። ሙዚቃውን በሚሞዝቀው የት ነው ሙዚቃ ያለበት ነሺዳ ነሽዶ ሰዎችን ሊያመጣ የሚለው? በአህመድ መዲናው ሰዎችን የሚጠራ የት ነው ያለው? አስብ እንግዲህ ጃሂል ማለት ነው። ጥጥት ያለ ጃሂል ትለዋለህ። ይሄንኛው ደግሞ double ጃሂል ነው የሚሆነው። ይሄንኛው ተግባባን አይደል? ጃሂል ነው አሉ ይሄንን ሰው። بالطرق الشرعية የሸሪዓውን ጎዳና ራሱ ሸርዕዩን ጎዳና ስልት አልተረዳም። التي بها تتوب العصاة ወንጀለኞች የሚቶብቱበትን ጎዳና አላወቀው። እንዲመጡለት ነው የፈለገው። እንዲመጡለት ያንኛውን ስልት ይጠቀም። የቱን? ነብዩ عليه الصلاة والسلام ዳዕዋ ያደረጉበትን። አለበለዚያ ይሄንኛው የትም ፍጪው ዱቄትን አምጪው የለም፣ ይሄ አይሰራም። ያዙልኝ ብያችኋለሁ። ሰዎች አሁን መማር አለብን ይላሉ። ሐራም ከሆነ اختلاط ይሁን፣ ሽርክ እኮ ዳርዊን theory ትማራለህ ይሁን፣ Civics ትማራለህ ይሁን፣ ምንድነው ሁሉ ሽርክ ሐራም ላይ ቆሞ ምን ሊያደርግ ማለት ነው? አለበለ ኡማውን ሊለውጥ፣ ኡማውን ሊለውጥ። ይቺ ቃዒዳ ምንድናት? ምንድናት ይቺ ቃዒዳ? الغاية تبرر الوسيلة የእነማን ቃዒዳ ናት ይቺ? የኢኽዋንዮች ሌላስ የጀምዕዮችም ናት። እነዛም ስትጠይቃቸው ዶሮራ ነው የሚሉ ባንማር ይሄ ኡማ ይሏል። እዚህም ስትመጣ ባንማር ይሄ ኡማ። ሁለቱም የሚያቀርቡት ምክንያት ተመሳሳይ ነው፣ አንድ ናቸው። እዚህ ላይ ምንም አትለዩትም። لا ጀምዕይ ولا ኢኽዋኒ አንድ ነው። ዩኒቨርሲቲ ውስጥ ያለ ሁሉም ኢኽዋንዩም ጀምዕዩም ያው ኢኽዋንይ ነው። ምንም የለም። ቢጣሉም ቢጋጩም ቢቧከሱም አፍንጫቸው ቢደማም ሁሉም ኢኽዋንዮች ናቸው። ተግባባን አይደል? አዎ። አፍንጫቸውን ቢዳሙም ኧረ ተባረናል እኮ ከቂራት ኢኽዋኖቹ ከልክለው ኢኽዋንይ ነው። ኢኽዋንና ኢኽዋን ታላቅና ታናሽ ቤት ውስጥ እንደሚጣላ ተጣላችሁ የምንላቸው በቃ እንጂ ወንድማማች ናቸው፣ አንድ ናቸው። ምንም ነገር የለም፣ ምንም ነገር የለም። ተግባባን አይደል? ይሄ ነው ትልቅ ድስትና ትንሿ ድስት ማለት ነው። ምንም ልዩነት አላቸው። ስለዚህ بالطرق الشرعية التي بها تتوب العصاة አላወቅም፣ أو عاجز عنها አላወቃትም። ሰውየው ጃሂሉን ጃሂል ነው። بالطرق الشرعية ሸርዓዊና ህጋዊ ከሸሪዓ ደንብ ጋር የሚገናኙትን የዳዕዋ ጎዳናዎችና ስልቶችን አልተረዳም። التي بها በእሱ አማካኝነት تتوب العصاة ወንጀለኞች ወደ አላህ የሚመለሱበትን ስልት አልተረዳም። አንድ أو عاجز عنها ወይ ደግሞ አቅቶታል ያንን ነገር ለማድረግ እንደው ቢያቀውም ወኔውን አጥቷል። ወደዚህኛው ወደ እነሱ ስልት እነሱን ወደሚያገኙበት system እየመጣ ነው ወይ አቅቶታል። فإن الرسول صلى الله عليه وسلم والصحابة والتابعين መላእክተኛው ሰሐቢዮች ታቢዕዮች كانوا ነበሩ يدعون ዳዕዋ ያደርጉ ነበር። من هم شر من هؤلاء ከእነዚህ ሰዎች ከሽፍቶች የበለጠ ሰው እኮ ነው ዳዕዋ ያደረጉት። እና አቡ ጀህልና አቡ ለሀብን እኮ ነው የነገሩት። ምን እየሰራ ነው ሂድልኝ እያለ የሚናገር እና አብደላህ ብን ኡበይ ብን ሰሉል ሂድ አዛ አታድርገን፣ እዛው ቤት ተቀመጥና የሚመጣልህን እዛው ንገረው፣ አዛ አታድርገን መቀመጫችን እየመጣ የሚሉ ሰዎች ላይ لأطأن عنقه لو وجدت محمدا لو رأيت محمدا أو لو وقعت عيني على محمد وهو ساجد ስጁድ አድርጎ ሙሐመድን ባየው لأطأن رقبته برجلي هاتين በእግሬ ቆምበታለሁ ሲል የነበረ እኮ ነው። እንደዚህ አይነት ሰው ጋር እኮ ነው ሲታገሉ የነበሩት ነቢ عليه الصلاة والسلام። አባበሏቸው፣ ለመኗቸው፣ አማልክቶቻቸው መናገር አቁመው ወደ ማህበራዊ ህይወቱ ወደ ቅሬ በቅሬ ልሰብስባቸው አሉ። ወይንም እስኪ ነፍሴ ላይ ያለ ነፍሴ ላቸው ልቀላቀል አሉ። ሙዚቃ ለሙዚቃቸው ልቀላቀል አሉ። ነብዩ عليه الصلاة والسلام ቆይማ ሙሳናዓ ላድርጋቸው፣ ልዋል፣ ልተዳደር፣ ልግባባ፣ እንደዚህ ልግባበት፣ ቆይ ይህንን ስልት አሉ። አኽላቅ መተማማትን እንቶ ይሄን ነው የጀመሩት ነው። ነቢ عليه الصلاة والسلام ራስ ካናቱ ነው ተውሂድን ይዘው ነው የመጡት። እስኪ ተመልከት። ከነዚህ የበለጠ እኮ ነብዩ ዳዕዋ አድርገዋል። ከነዚህ የበለጠ ሷሃቢዮች ዳዕዋ አድርገዋል። ከነዚህ ሽፍቶች የበለጠ ማን ዳዕዋ አድርገዋል?
ታቢዕዮች ዳዕዋ አድርገዋል። የሚገራርም ጀሪእ ጀሪእ የሆነ ሰው፣ እጅግ ፈጣጣ ኃይለኛ ኃይለኛ የሆነ ሰው እኮ ዳዕዋ አድርገዋል። ታዲያ ይሄ ሽማግሌ እኮ ሽፍቶችን ነው ያደረገው አይደል እንዴ? አዎ። የሚገርመው ደግሞ ይሄ ሰውዬ ደግሞ የሚያደርጋቸው በጣም አምባገነን ናቸው። ከነማን? እዚህ የኛ ሀገሮች ቂሎች ከሚያደርጓቸው ማለት ነው። እነዚህ እኮ መንደር ውስጥ ያለን መስጂድ ውስጥ ያለን ሰው እኮ ነው የሚያባብሉት። መስጂድ ውስጥ ያለውን ጫቷን ለማንሳት ሽርኩን ለማንሳት ኢማም ተብዬዎች ልጉም ዙሪያውን ይሄዱና የእናት አባት አቅም እንጠብቅ ይላሉ። ማን እንዲወዳቸው? ሽማግሌ ሽማግሌው እንዲወዳቸው። በልጆቻችን እየመከሩ ነው። ይሄ ኢማም ይቀጥል፣ ደሞዝ ስንት ሆነ እንጨምራለን። ለምን ልጆችን እንዲኻድሙ እየቀሰቀሱላቸው ነው። ይችን ነው ዳዕዋቸው። እንግዲህ ይችን ነው፣ ይሄንን ነው የሚያደርጉት ዳዕዋ፣ ይሄንን ነው የሚያደርጉት። መና መስጂድ ውስጥ የገባል እብኑ ተይሚያ ረሒመሁላህ፣ ኢማም እብኑ ተይሚያ ይህንን ሰውዬ ጃሂል እያሉ ያሉት ራሱ ደረቅ ሰዎችን ሽፍቶችን እንትን እያለ ለሽፍቶች እንኳ ያደረገውን ስልት እየተቃወሙበት ነው። فكيف بمن جلس في المسجد وصلى ركعتين፣ ረክዓተይን ሰግዶ የተቀመጠው ሰውዬ ላይ ሐራም የሚጠቀም፣ የሚያድበቀብቅ፣ የሚያመሳስል ወይም ደግሞ ሽርክን ተሸክሞ ዳዕዋ የሚያደርግ ይህንን ስልት የሚጠቀም የትና የት ነው? አስብ እንግዲህ ከላይ ናበ ሐረጉ ተግባባን አይደል? አዎ ይሄ ነው። ተመልከት።
يدعون من هم شر من هؤلاء ከነዚህ ሽፍቶች የበለጠ እኮ ነው ዳዕዋ ያደረጉት መላእክተኛው ሰሐቢዮች ታቢዕዮች። من أهل الكفر የክህደት ሰዎችን እኮ ነው ዳዕዋ ያደረጉት። والفسوق የፍስቅና ሰዎች፣ والعصيان የወንጀል ሰዎች አድርገውላቸዋል። ደግሞ ሲያደርጉ ሰሐቢዮችም ታቢዕዮችም ነቢያቸውን ተከትለው በምን ነበር ያደረጉት? بالطرق الشرعية ሸሪዓ በጠበቀ መልኩ ነው። ሸሪዓ በጠበቀ መልኩ التي أغناهم الله بها አላህ ያብቃቃባቸው በሆነች ጎዳና عن الطريق البدعية ቢድዕይ ከሆነች አዲስ ከምትፈበረክ ጎዳና የምታበቃቸው በሆነች በሸሪዓ ስልት ነው ዳዕዋ ሲያደርጉ የነበሩ። እነማን? ሰሐቢዮች። የለም ወደ ሌላ ቆይ ሙሳና እናድርግ እንደዚህ አይነት ዳዕዋ የለም የለም። አሁን ምን ያደርጋሉ መሰለህ? አሁን ኢኽዋኖች ጀምዕዮች ምን ያደርጓቸዋል? እንታረቅ ይሏቸዋል። እንታረቅና ዳዕዋችን አብረን እንሄድ ይዋላሉ። አብረው ህዝቡን እናደርስለት በሚል ማለት ነው። ሐራም ሰርተው ምን ሊያደርጉ ኢኽዋንዮቹ ጋር ህዝብዮቹ ጋር ተቀላቅለው ማለት ነው። የጋራ የሆነውን ነገር ላያነሱ ወይንም ደግሞ እንደዛ አይነት ፈጠጥ ያለ ነገር ወይ ታህዚር ምን የሚባል ነገር ላያነሱ ይድበቀበቁና ከነሱ ጋር ሆነው አብረው ሊሄዱ ማለት ነው። ምንድነው ይሄ? ጠሪቀተን ቢድዕያ ሙብተዲዎች ናቸው እያሉ ነው። ጠሪቃ ሙብተዲዓ ናት እኮ ይቺ። ተስማምተን እንሂድ የሚባል ነገር የለም። በቃ ዳዕዋህን ታደርጋለህ፣ ተመይዝ አድርገህ መናገር ያለብህን ነገር ትናገራለህ። ነቢዩ ዓለይሂ ሰላቱ ወሰላም ባሰመሩት መስመር ላይ ማለት ነው። በዚህ ነው እንጂ አንተ እየፈበረኩ እኮ ነው እያደረጉ። እኽቲራዕ እኮ ነው ይሄ፣ እኽቲራዕ እኮ ነው፣ ፈጠራ እኮ ነው። እንስማማና ከዚህ ጋር ነው እንደዚህ እናደርግና አንድ ቀን ያለ ያደርግ፣ ሁለተኛው ቀን እሱ ያደርግ ያንኛው እንግዲህ በአናታቸው የሚለቅባቸው እነሱ ላይ የኢኽዋን ዳዒ አንድ ቀን ያደርጋል፣ ሁሉም ከተት ይባልና ይሰማል። የቀጣዩም ደግሞ ያንኛው ይመጣና ዳዕዋ ያደርጋል፣ ሁሉም ከተት ይባላል። የኢኽዋንን ሁሉም ይሰማል፣ የጀምዕዩንም ሁሉም ይሰማል። አንድ ላይ እየሄዱ ነው። ግን ፌስቡክ ላይ ምን ይባባላሉ? ይተማማሉ። አስመሳይ፣ አጭበርባሪ፣ አጭበርባሪ፣ ከኢኽዋን የበለጠ አጭበርባሪ እነማን ናቸው? ጀምዕዮች። ከኢኽዋን የበለጠ ድሮ ሌላ ምንም አወዳድረን ስላጣን የምንናገረው ነበር። ምን እውነት የሚመስል ውሸት የሚዋሹ አደገኛ አጭበርባሪዎች እንደ ኢኽዋን የለም እንል ነበረ። እዳ ሌላ እንደዚህ ተቀምጧል ለባብሶ። እኛ የታየ ነው አላየነውም እኮ እጎኑ ቁጭ አድርገህ ጉዝጓዝ ተጭኖበታል። አሁን ግልጥ ስታደርግ ዝፉ ድድ ብሏል። እዳም ይበልጣል። لا حول ولا قوة إلا بالله። እና በጣም እኮ ነው የሚበልጡት። በጣም ይበልጧቸዋል። በጣም በጣም ምክንያታቸውን ተረዳ ተረዳ ምክንያታቸውን በደንብ። እነዛ ኢኽዋኖች እንትን ከሱፍይ ጋር ሲወዳጅ አስገርፎታል፣ እናውቃለን። ያውቃል፣ እሱም አንተና እኔ እንደምናውቀው ያውቃል። አስገርፎኛል ዑመር ኮምበልሻ ይላል፣ ያውቃል። አስገርፎኛል እንትና ይላል። ግን ለስልት ብዬ ነው ነገ ጠምዤ ለመጣል ነው የሚልህ። ምክንያቱም ብትጠይቀው ቀስ ብለን ነው የምንይዛቸው ነው አይደል? ጀምዕዮችንም ስጠይቃቸው ቆይ ቀስ ብለን ነው። አሁን እናንተ ጀምዕዮች እኛ አሁን ይሄ ቀስ ብሎ የሚባለውን ስልት አይደለም የምናየው። እናንተ የምታቀርቧትን ነፍሰል ሕክማ እነማን ያቀርቧታል? ኢኽዋኖች ከአህባሾች ጋር ሲያደርጉ ራሷን ሆኖ ጥበቧን የሚያቀርቧት። ስለዚህ በእናንተ ጥበብና በእነሱ ጥበብ መካከል حكمة الجمعيين is equal to حكمة الإخوانيين በቃ ምንም ልዩነት የለውም። አንድ ናት በቃ ሕክማቸው። ቦታው ነው የሚለያየው።
ጊዜ ቦታው ይለያያል። Between የምትለው ነገር ማለት ነው። ይህንኛው ወደዚህ ነው፣ ይህንኛው ወደዚህ ነው እንጂ አለበለዚያ ጥበቡ አንድ አይነት ነው። እነሸ ጥበቡ እንደዛ ነው የሚያደርጉት። እንታ ያ እዚህ ላይ ይቋጫል። باختصار من مجموع الفتاوى ከመጅሙዕ አልፈታዋ ላይ የተወሰደ ነው። 11ኛው ሙጀለድ ከ620 እስከ 624 ድረስ ታገኘዋለህ። وقد طبعت ይቺ ታትማለች፣ أو طبعت እንትን ታትማለች ለብቻ مفردة ለብቻዋ ማለት ነው። ይቺ አሁን የቀራ ነው ለብቻዋ። ይሄ አሁን የቀራ ነው አለ አይደል? ዘርዘር አድርገውታል። መካከል ላይ dot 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 የሚል ነጥቦች አሉ አይደል? እነሱ ሰፋ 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 ያለ ነው ያንን ማለት ነው። ስለዚህ ለብቻ ታትማለች። مفردة بعناية الأخ ዩሱፍ አልዓቲቅ የሚባለው وفقه الله እሱ አዘጋጅቶታል እያለ ነው። እንዳንድ ሪሳላ ተዘጋጅታለች ለብቻ። ለምን ዳዕዋ ላይ በጣም ኃይለኛ ጡንቻ ገለጻ አለባት። ይቺ ገለጻ የምትገርም አገላለጽ ነው። ሸኽ እንዴት አድርገው እንዲያስቀመጡት ማለት ነው። ይችን ለማንኛውም ትሰጣቸዋለህ። እኔ እኮ ይሄን ኪታብ ይቀሩታል። የሚገርመኝ እኮ ይቀሩታል፣ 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 ይቀሩታል። አላጁበተ ሙፊዳን ይዘው የሚንከራተቱት እነሱ ናቸው። አቂደተል ዋስጥያን ይዘው ይንከራተታሉ። አላጁባ አጁባ እየተቀራ ነው እንሂድ ቅራት ይባባላሉ እየተደዋወሉ ራሳቸው ማለት እንዴት ነው የሚያልፉበት ይሄንን? ይኸው አንድ ራሷ ዑንዋን ተሰጥቷል። بعنوان ይኸው በዚህ ርዕስ ተጽፋ ወጥታለች። ምን الطرق الشرعية ሸርዓዊ ጎዳና ስልቶች፣ والطرق البدعية እንዲሁም ፈጠራ ስልቶች في المسائل الدعوية የዳዕዋን ነጥቦች በተመለከተ من كلام شيخ الإسلام ابن تيمية ይላል። ምኗ ናት እቺ ርዕሷ? ዑንዋኑ ይሄ ነው። ይችን ርዕስ ያመጡና ውስጥ ላይ ይሄ አሁን የዘረዘርነው አለ ሰፋ ባለ መልኩ ማለት ነው። ከመጅሙዕ አልፈታዋ ተወስዶ ተግባባን አይደል? የምትገርም ስልት ናት። እንደው ደህና አድርገው ያጠናገሩልን ደስ ይላል። ያጠናግራቸዋል። ነገር ግን ይችን አሸት አድርገው ያልፏታል። فتأمل أخي الكريم ወንድሜ በደንብ አድርገህ አብላላውማ هذه الطريقة فتأمل أخي الكريم هذه الطريقة البدعية ይህችን ቢድዕይ ተፈጥሯዊ ወይንም ደግሞ ፈጠራዊ ፈሊጣዊ የሆነች ጎዳና የዳዕዋ ስልት በደንብ አድርገህ አስተንትናትማ ወቃሪነሃ እንደገና ደግሞ አወዳድራት ቢጠሪቀት ለቲ በዛች ጎዳና ጋር አወዳድራት። የዚህን ሽማግሌ የዚህን እነዚህን ሰዎች ዳዕዋ ያደረገውን ሰውዬ የእሱን የዳዕዋ ስልት ቃሪነሃ አወዳድራት። አብዱላህ አወዳድራት ከማን ጋር? ቢጠሪቀት ለቲ በዛች ጎዳና ጋር አወዳድራት። የስሉኩሃ ባዕዱ ዱዓት ልየውም ዛሬ ላይ ያሉ ዳዒዎች የሚገቡበትን ስልት ጋር አወዳድራት። ወልፊረቅ የዛሬ ቡድኖች ከሚያደርጉት ዳዕዋ ጋር አንድ ላይ አገናኘውማ። ወይሰሙነሃ ዳዕዋቸውን ብለው የሚጠሩ መናሂጁ ዳዕውያ የዳዕዋ ፕሮግራም የዳዕዋ ስልት የዳዕዋ አካሄድ ብለው መናሂጁ ዳዕውያ የሚባል ራሱ ምን አላቸው? ኪታብ አለ ራሱ የሚያስተምሩ ከነብዩ የመጣ ነው አይደለም። ዳዕዋው ሰርጾ ሊገባ የሚችለው እንደዛ አድርገህ በዛ ሂደህ በሱ ገብተህ በዛ ስትወጣ ነው ይለዋል። ይሄ የማን ፍልስፍና ነው? የእነሱን ፍልስፍና ማለት ነው። እነዚህ ጋር አወዳድረውማ አገናኙ። ለምሳሌ من اللعب بالكرة እግር ኳስ ጨዋታን ይመስል ይሄ ምንድን ነው? የዳዕዋ አንድ ስልታቸው ነው። ወጣቶችን የሰፈሩን ወጣት በቅሬ ምን ያደርጉታል? ኳስ group እየመሰረቱትና ከዛም በኋላ ኳሱን ከተጫወቱ በኋላ ዳዕዋ ላይ ያደርጉላቸው ማለት ነው። እንደዛ አይነት አለ። ይሄ አሁን የሌለ ነው። አንደኛ من اللعب بالكرة كرة القدم የእግር ኳስ ጨዋታን ይመስል ወይ የእጅ ኳስን በለው والأناشيد በነሽዳ ዳዕዋ والتمثيليات እንደዚሁ በምን በድራማዎች በእነዚህ ዳዕዋ ማድረግ التي يسمونها إسلامية እስላማዊ ድራማ ብለው እስላማዊ ፊልም ብለው በዚህ የሚያደርጉት ዳዕዋ ይህንን እንግዲህ አንድ ላይ زعموا እንደውም ሞግተዋል። ምን ብለው ማለት ነው? እስላሚያ ናት ብለው ሞግተዋል። التي يسمونها إسلامية زعموا ማለት ነው ብለው ሞግተዋል። ምን እስላሚያ እስላም ያውቃል እንትን ተምሲልያት አያውቅም፣ እስልምና አያውቀውም። እነሱ ግን ምን ብለው ለጠፉባት? እስላሚያ ብለው ለጠፉባት። ተቀባይነት እንድታገኝ ማጭበርበሪያ እኮ ነው። ማጭበርበሪያ ነው፣ ስምን መቀየሪያ ነው። ራሱን ስሙን በራሱ አያመጡትም፣ ራሱን አያመጡትም። አለ እኮ ብዙ ነገር አሁን አለ። ምን እንትን የኛው ሀገር ቆዳ ነው አይደል? ቆዳውን ኢሮፖች ይወስዱና ጃኬት ይሰሩና leather ብለው ያመጡላል። ስሙ ተቀየረ። ራሱ ግን እዚህ ያለው ነው። አበጃጅተው አበጃጅተው ያመጡታል። ዋጋው ለጉድ ኑሮ ማለት ነው።
ስም እኮ ነው የሚቀየረው። የሆነች ነገር ተከልከል ተከልከል ታደርግና ራሱን ስም ትቀይራለህ። በቃ አሁን ተምቲልያቱን በዛ በኩል ምን ይሰራሉ? የተለያየ ነገር ይሰሩበታል። ምን ይሰሩበታል? የሀገር እንትን የሀገር ምን የሀገር ምን እያሉ የሚያስሩ ቀልድ ምን ምን ይሰሩበታል። ተምቲል እያሉ እዚህ ደግሞ ለሸሪዓ እንጠቀምበት ይላሉ። ለሸሪዓ እንጠቀምበት ይሉና ይህንን ፕሮግራም አድርገው ያመጣሉ። أعوذ بالله። والرحلات ጉዞዎችን ይመስል የጉዞ ፕሮግራም የሚባል አላቸው። የጉዞ ፕሮግራም ኢኽዋንዮች ናቸው፣ በጣም የታወቀ ነው። والقصص ቂሷን ይመስል፣ والقصص ቂሷን ይመስል ቂሷ ማውራት قال النبي صلى الله عليه وسلم قال أبو بكر الصديق ይሄ ሰው አይቀሰቅሰው። የሆነ ሰው ከእንደዚህ ተነሳና ሶስት ልጆች ነበሩት ከሚስቱ ጋር ተጣልቶ እንደዚህ ሆነና ብለው እንደው ታሪኩ በሚያሳዝን ሲቋጨው ሌላ ፊልም ማለት እኮ ነው። ይሄ ተንቀሳቃሽ የሌለው ራሱ አንድ ሰው ገለጸው እንጂ ፊልም ነው፣ ውሸት ነው። ብዙ አዘመኑል ቃዲም የሚባል አለ። ያሲን ኑሩ የሚያደርግበት ዳዕዋ የሚያደርግበት ሪሳላውን ብታዩ አንድ የሆነ መኪና አደጋ ደርሶበት ከዛ እንደዚህ አደረገና ተረት ተረት ነው የሚመስለው። ተረት ተረት ማለት ነው። ይሄንን ነው የሚያወሯቸው። ታሪኩን ሲቋጨው ጉድ እንደው ከየት አግኝቶት ነው ይላል የኛ ሀገር ሰው። ይዋ በአረብኛ የተጻፈ ተረት ተረት ነው። والقصص فالله المستعان والله تعالى أعلم ይልና ሼክ በዚህ ይዘጋል ማለት ነው። እንግዲህ የዛሬውን ዳዕዋና የዛኔ ሰውዬ ዳዕዋ የእነዛ ዛሬ ዘመን ላይ የሚደረገው ዳዕዋና የዛኔ ሰውዬ ዳዕዋ አደራረግ ስልቶቹን አወዳድራቸው። ቃሪ ነው። ምን ሆኖ ታገኛቸዋለህ? አይገናኙም? ይገናኛል፣ ይገናኛል። ይሄ ሚን እኮ ነው የተባለው። በዚህ ብቻ ያጠራል። من اللعب بالكرة ኩራ እንትን ማለትን ይመስል والأناشيد والتمثيليات التي يسمونها إسلامية زعموا بهذا እስላሚያ ብለዋታል። والرحلات والقصص والقصص እነዚህን ይመስል ይህን ይጠቀማሉ። ሽርክያትን ይመስል የተለያዩ ሽርክያቶች ጀምዕዮች የሚጠቀሟቸው ተፍሪቅ አልኡማ ዳዕዋው ሸፕ የሚያደርጋቸው እሱ አይደል? እንግባበት። ወደ ፈውዛን ጥቅስ ልመለስ ነው ወደ ኋላ። ቃለ ሰለላሁ ዐለይሂ ወሰለም እዚህ ላይ ነው አይደል? ገጽ 47 ላይ ማለት ነው። ገጽ 47 ላይ ከኋላ የለም ጨርሻለሁ አይደል? እሳቸውን እሺ፣ እዚህ ተከተሉ። ቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ነብይ ዐለይሂ ሰላቱ ወሰላም ብለዋል፣ መን አሕደሰ ፊ አምሪና ሃዛ በእኛ ዲን በዚህ በእኛ እምነት ውስጥ በእኛ ዲን ውስጥ አዲስ ነገር ፈሊጥ ያመጣ ما ليس منه ከዲናችን ያልሆነ እኛ ያልተረዳነው እኛ ያላስተማርነው እያሉ ነው። فهو رد أي مردود ተመላሽ ነው አሉ መልእክተኛው። نعم እዚህ ላይ نعم جدت وسائل تستخدم للدعوة اليوم نعم جدت በአሁን ሰዓት ጎርፏል፣ መጥቷል፣ ተገኝቷል። ምን وسائل ብዙ መገናኛ ብዙሃኖች መጥተዋል። تستخدم للدعوة ለዳዕዋ ጥቅም ላይ የሚውሉ ብዙ መገናኛ ብዙሃኖች አሉ። اليوم ዛሬ ላይ ማለት ነው። نعم جدت اليوم ዛሬ ላይ ተፈጥሯል። جدت ማለት አዲስ ተፈጥሯል፣ ግኝት ማለት ነው። አዲስ ተፈጥሯል። وسائل جدت وسائل ወሳኢሎች وسائل ማለት ምንድን ነው? መገናኛ ብዙሃን ማለት ነው። وسائل ማለት جمع وسيلة وسائل وسيلة አንድ መዳረሻ ነው። ቴሌግራም ራሱ አንድ መዳረሻ ነው። وسيلة ሌላ وسيلة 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 وسائل ትላቸው ነው። መዳረሻ ፕሮግራም መገናኛ ብዙሃን የምንለው ማለት ነው። نعم جدت وسائل ብዙ መገናኛ ብዙሃኖች በአሁን ሰዓት ተፈብርከዋል። تستخدم للدعوة اليوم ዛሬ ላይ ለዳዕዋ የሚውሉ አዳዲስ ግኝቶችና አዳዲስ ቴክኖሎጂዎች ተመርተዋል። አዎ لم تكن موجودة من قبل ከዚህ በስተፊት ያልነበሩ በአሁን ሰዓት አሉ። مثل مكبرات الصوت ለምሳሌ ማጉያን ይመስል ማለት ነው። Speaker ን ይመስል مكبرات الصوت ድምፅ የሚያጎላ ማለት ነው። مكبر كبر ምንድን ነው? አተለቀ ማለት ነው አይደል? ድምፅን ማተለቂያ ማለት speaker ማለት ነው። مكبرات الصوت ን ይመስል والإذاعات ራዲዮችን ይመስል والصحف ጋዜጦችን ይመስል والمجلات እንደዚሁ ሳምንታዊ ወርሃዊ መጽሔቶችን ይመስል ووسائل الاتصال السريع ፈጣን የሆኑ መገናኛ ብዙሃኖችን ይመስል እንደ ዋትሳፕ እንደ FB እንዲሁም ደግሞ ቴሌግራም ምናምን የመሳሰሉት ፈጣን ናቸው። አሁን ይላካል፣ አሁን ይደርሳል ከዓለም ጫፍ እስከ ዓለም ጫፍ ከአጽናፍ እስከ አጽናፍ ማለት ነው። والبث الفضائي እንደዚሁም بث الفضائي ን ይመስል የማሰራጫ አውታር ማለት ነው። ሬዲዮ የመሳሰሉት አሉ። የተለያዩ ሞገዶች እነዚህን ይመስል فهذه تسمى እነዚህ ሁሉ ይባላሉ። ቴሌቪዥንን አይደለም፣ ቴሌቪዥን አላመጡም እዚህ የለም፣ አይገባም።
አልጠቀሱም። የለም እኮ የለም። فهذا تسمى እነዚህ ይባላሉ ወሳኢል። እነዚህ ምን ይባላሉ? ወሳኢለ። فهذه تسمى እነዚህ ይባላሉ ወሳኢለ መዳረሻዎች ይባላሉ። ወሳኢል ይባላሉ። አትጨምራቸው። እዳር ላይ ነው ያሉት። እዳር ላይ ነው ያሉት። Shape አያደርጉህም እነሱ። እወቅ። ጀምዕያን ወሳኢል ለማድረግ ይሯሯጣሉ። እንደ speaker፣ እንደ ራዲዮ፣ እንደ መጀላት፣ እንደ ሱሑፍ እንደዛ ነው ይላሉ። ወሳኢል ወይንም ደግሞ መስጂድ እንደምትሄድበት መኪና ወይንም ደግሞ ፈረስ ጋልበህ እንደመሄድ ነጠላ ጫማ ለብሰህ እንደመሄድ ናት ይላሉ። ምንን? ጀምዕያ። ጀምዕያ ደዕዋህን shape ታደርገዋለች አታደርገውም? ታደርገዋለች። ለምን? እኛ ባሰመርነው ደንብ መሰረት ልታደርጉ ዳዕዋችሁ። ከዚህ ደንብ የምትወጡ ከሆነ ፍቃዳችሁ ይነጠቃል፣ ይቀማል። ተመልከት፣ ነጠላ ጫማ shape ያደርግሃል። ፈረስህ በዚህ ሂድ ይልሃል። መኪና በዚህ በኩል ሂድ ይልሃል። ነው አንተ ነህ የምታስኬደው። ራዲዮ የሰጠኸውን ይቀበላል ወይስ እሱ እንደዛ አድርግ ነው የሚልህ? የለም እንደዚህ። እነዚህ እኮ shape አያደርጉም። ዳዕዋ ውጭ ላይ shape ተደርጎ ድምጽ ብቻ ሰጠዋለህ፣ በዛ ሾልኮ ይሄዳል። አለቀ። ይሄንኛው እኮ ጀምዕያው እኮ shape ያደርግሃል። ተመልከት እንግዲህ من الوسائل ለመክተት የሚሯሯጡት አይገናኝም። Shape ያደርጋል። ስለዚህ ዋናው ውስጥ ነው የምታስገባ። ይሄንን shape የሚያደርግ ማለት ምን ማለት ነው? መንሃጅ ማለት ነው። መንሃጅ ነው ዳዕዋህን shape የሚያደርገው። من المناهج ነው የምንከታት። من المناهج ገባች ማለት ደግሞ ምን ሊሆን ነው? ወደ ቢድዓ ነው የምትሄደው። ይሄ አንዱ በዚህ በኩል የምትሄዱላቸው አካሄድ ነው። ተግባባን አይደል? መናሃጅ ዳዕውያ ውስጥ ነው የምታስገባው። ይሄንን አድርግ፣ ይሄንን አድርግ። ለምሳሌ በሰው በሚበትን አትጀምር፣ በዚህ በኩል ግባ። ይሄን አይደል ዳዕዋ ቢድዕያ የተባለው? ጦሪቀተን ቢድዕያ ያሏት ምን ስላደረገ ነው? በሙዚቃ ስለጀመረ አይደል እንዴ? አዎ፣ በዚህ እኮ ስለጀመረ እኮ ነው። በዚህ ስለጀመረ ነው። ተመልከቱ። ሁለተኛ የራሳቸው ተመድቦ ነው የሚሄደው። የራሳቸው ብቻ ማለት ነው። ከሙስሊሞች ተለይቶ መሄድ ይሄ ሌላ ተፍሪቅ ነው። ሌላ ተፍሪቅ ነው። ሌላ ውስጡ ላይ ምን ይሰራበታል? ሽርክያት ይሰራበታል። ሽርክያት ላይ ነው የተሰባሰቡ። ሽርክ እንደሆነች ግልጽ ነው። ለኛ ብቻ አይደለም ለነሱም ግልጽ ነው። ዶሩራ ነው አሉ እንጂ ለነሱም ግልጽ ነው ሽርክ መኖር። እዛ ላይ اجتمعوا على باطل፣ اجتمعوا على باطل። ይሄ ምን ይባላል? هذا تحزب والتحزب بدعة። በዚህም በኩል ቢድዓ ነው ስትመለከት ማለት ነው። ስለዚህ እነዚህ በጣም ግልጽ ናቸው። በጣም ግልጽ ነው። فهذه وسائل እነዚህ ወሳኢሎች ናቸው። يستفاد منها في الدعوة ዳዕዋ ላይ ምን የሚደረግባት ማለት ነው የምንጠቀምባቸው የሆነ ነው። የምንጠቀምባቸው የሆነ ነገር ነው። ولا تسمى مناهج እነዚህ መናሂጅ አይባሉ፣ መናሃጅ ውስጥ አይገቡም። እነዚህ እንደው ወሳኢል ውስጥ እንኳን ብትገባ ልንገርህ፣ እንደው ብለህ በቃ አታሰቃይ ብሎ ፍልስፍና ውስጥ ከገባ እንደው ተናዙል አይደለም እኮ ግን ለስልቱ እንዲመች ተናዙል አድርግለት፣ በሌላም ስለምትመታው እሺ ወሳኢል ናት፣ በቃ ወሳኢል ናት፣ እሺ ወሳኢል እንስማማሽ። ወሳኢል ሆና ግን እምን ላይ ነው የቆመችው በለው። እምን ላይ ነው የቆመችው? ሽርክ ሐራም ላይ። እነዚህ ሐራም ላይ ከቆሙ ክልክል አይደለም? አዎ። ያንተም ሐራም ላይ ነው የቆመችው? አዎ። በልጣል ቶ አስለ ሐራም እኔ ሐራም አልናገርባት ስፒከሩን ሞባይሉን ሐራም ከተናገርኩበት ክልክል ነው፣ ሐላል ከተናገርኩበት ሐላል ነው ይላል። መጀመሪያ ራሷ የቆመችበት ነው የምልህ እኔ፣ አንተ የምታስተላልፈውን አይደለም። አንተ የምታስተላልፈው ሌላ ጊዜ እንመጣበታል። ራሷ ግን ጀምዕያዋ የቆመችው እንዲህ የቆመችው በሁለት እግሯ የቆመችው ምን ላይ ነው? ሽርክ ላይ። ስለዚህ ራሷ አስሏ ሐራም ነው ማለት ነው። ልክ አሁን ምንድነው አጥባሃት አትጠራም፣ እንደ ውሻ ነጃሳ ማለት ነው። ውሻውን አታጥብም እኮ ውሻው የነካውን ዕቃ ነው የምታጥበው። ተግባባን አይደል? ራሱማ ራሱ ነጃሳ ነው ያልቃል እንጂ እንደ ሳሙና አይጠራልህም። እንዴ እንዴት ይጠራል? ለራሱ ነጃሳ። ጀምዕያዋን የምታስተካክለው ነገር የለም። ሐራም ላይ ነው የቆመችው። ስታጥባት ብትውል አትጸዳም። ለምን ፈርመው ሰጥተዋላ እነ ፈይሳ። የማይሄድ እኮ ነገር እኮ ነው፣ የማይመጣ ነገር ማለት ነው። ከተጠቀምክበት ሐራም አዎ ይልሃል። እንደ ሞባይሉ አስሉ ሐራም ላይ እኮ አይደለም። አንተ አሰራር አሰጣጥህ ነው። ጀምዕያዋ ላይ የምትሰጠውን አይደለም እያልን ያለ ነው። ራሷ ጀምዕያዋ በሽርክ ነው የተወጣችው እያለ ነው። ራሷ ጀምዕያዋ ሽርክ ናት። ራሷ ለምን ያለ ሽርክ አትሰጥህም አትሰጥህም። ሳዑዲ አረቢያ ላይ እኮ እንደዚህ ይሰጣሉ። ተው እባክህ፣ አሁን ስለ ሳዑዲ አረቢያ አይደለም፣ አንተ ያለህበትን መጀመሪያ ጣል እያልን ነው። እዛ ሄዶ ሌላ ነገር ይህ እንደዚህ ነው የሚሽለከለኩብህ። እኔ ስንነጋገር ራሱ ሲያናግሩኝ ምንድን ነው የምልህ? ቆይ ሁሉንም ጀምዕያ ክልክል ነው ነው የምትሉት? ኧረ እናንተ አባሳችሁት።
ሽርክ ያለበት እዚህ ያለ ሽርክ ያለበትንማ እኛ እንቃወማለን ይላል። ሀያ ተቃወም። ታዲያችን ሽርክ የሌለባትን ፍቀዳ። እሷ ምድር ላይ የለች፣ ምን አጨቃጨቀን? ወንድ ጎበዝ ከሆንክ ይህንን አብረን እንጥረግ፣ ያችን ችግር የለም እንወያይባታለን። እሷን ይችን አሁን እኔ እናንተ ተማምነንባታል። በል ሀያ እስኪ ዝመትባት፣ ሀያ እስኪ ዝመት በለው። እሱ ያችን የሚያመጣልህ ይችኛቱን እንዳትጨቃጨቀው በዛ አድክሞ አንተን ለመላክ ነው። ተግባባን አይደል? ስልታቸው ይግባችሁ። ምድር ላይ ያለው ገብቷቸዋል። እነሱም ሽርክ እንደሆነ አውቀዋል ብዙዎቹ። ሀያ እዚህ ላይ ተስማምተን እስኪ ይችን እንቀጥቅጣት በልቀጥቅጣት ጓሮ ያለን ጉድ ብትለው እኮ ጀምዕያ ሁሉም አይበቃም ነው የምትለው ይልሃል። እንደው ወላሂ በጣም እንደው ድርቅ እኮ ነው የሚያደርጉ። ያ አላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ወላ ቱሰማ መናሂጅ፣ እነዚህ መናሂጅ አይባሉም። ፈልመናሂጅ በየነሃ አላሁ ተዓላ ቢቀውሊህ፣ አላህ ስብሓነሁ ወተዓላ የዳዕዋን ስልት ገልጾ አስቀምጧል በቁርአን። ምን ይላል አላህ? ኡድዑ ኢላ ሰቢል ረቢክ፣ ወደ ጌታህ ጎዳና ተጣራ፣ ቢልሕክማ በጥበብ፣ ወልመውዒዘቲ ልሐሰና መልካም በሆነ ተግሳጽ፣ ወጃዲልሁም ቢለቲ አሕሰን መልካም በሆነ መልኩ ተሟገታቸው ተከራከራቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ቢልሕክማ በጥበብ ሰው የማያዳግትህ ከሆነ እንደ መድዕው ሁኔታ ነው፣ እንደምትጠራው አካል ነው ዳዕዋህ የሚሆነው። ከዛ የሚመጣው እምብዛም የማይጎዳ ምንንም አያውቅም ከነገርከው በቀላል የሚቀበል ነው። እዚህ ላይ አዩሃ ረጁል እያልክ አዩሃ አልሙብተዲ አዩሃ ዳል ሙዲል አትልም። ምንድን ነው የምትለው? በቃ ዝም ብለህ እንደዚህ ነው፣ ይሄን ያደረገ ይሄ ነው፣ ይሄን ያደረገ ይሄ ነው፣ ዝም ብለህ ትነግረዋለህ። ቢልሕክማ ጠበብ ባለ ለስለስ ባለ መልኩ፣ ጥበብ በተሞላበት ለስለስ ባለ መልኩ አስረዳው በቀላል የሚመጣ ከሆነ። ወልመውዒዛ አልሐሰና ከዛ በኩል ያለው ሰው ደግሞ ሐቅን ከገባው ይረዳል። ነገር ግን ገልብጦ የተረዳ ነው፣ ትንሽ ጠንከር ያለ ነው። እሱን ደግሞ መውዒዘተን ሐሰና ትሰጠዋለህ። ማለት ምንድነው? ጠንከር ያለ እንደዚህ ለሰው መጥፎ ነገር ሰበብ ላይ እንትን አትሁን፣ ሰዎችን ወደ መጥፎ እንዳታመጣ አደራ። አንተ ቂራአት እየቀራህ ነው፣ አንተ እውቀቱ አለህ፣ ብዙ ዳዒ መካከል ነው ያለው። ይህን የምታደርግ ከሆነ አደጋ ነው፣ ይህን ካደረግክ ኸይር ነው እያልክ መውዒዘተን ሐሰና ተግሳጽ ትሰጠዋለህ፣ ገልብጦ ስለተረዳው ማለት ነው። ወጃድልሁም ቢለቲ አሕሰን፣ ያንኛው ደግሞ ደረቅ ነው፣ ደረቅ ነው። እሱን ትከራከረዋለህ። ምን ካገኘህ ጥቅም የምታገኝ ከሆነ ወይ እሱ የመመለስ ወይ በሱ ዙሪያ ያለ የመመለስ እድል የምታገኝ ከሆነ ትከራከረዋለህ። ከዛ ውጭ ያለ ሙጃደላውን ትተህ ትሄዳለህ ማለት ነው። አንድ ጊዜ ታደርስለታለህ፣ ከዛም በኋላ እሱ ጋር አይደረስም። ወጃድልሁም ቢለቲ ሂ አሕሰን መልካም በሆነ መልኩ ተከራከራቸው ይላል አላህ ሱብሓነሁ ወተዓላ። እንግዲህ የዳዕዋ ስልቱ እንደ ሰዎቹ ሁኔታ ነው። ባላገር ጋር ሂደህ አንተ መዓት እንደዚህ እንትን አታወርድባቸው። መከራከር ላይ የምታመጣውን ነገር አታመጣም። እንደ አካባቢ እንደ ሰለፊዮች መካከል የምትናገረውና አምዮች መካከል የምትናገረው ንግግሩ ሳይሆን አገላለጹ ነው የሚለያየው። ተግባባን አይደል? ጫን ብለህ የምትገልጽበት አለ፣ ለስለስ አድርገህ የምትገልጽለት አለ። የምትገልጸው ተመሳሳይ ሆኖ የምገልጸውን ተው አይደለም፣ ሽርኩን አትንገራቸው አይደለም፣ ተውሂድ አታስረዳ አይደለም። ተውሂድን ሽርክን ስታስረዳ ለሰለፊዮች ስትነግርና ለገባው አካል ተርበህ የምትነግረውና እነሱ ውስጥ ተርበህ ብትናገር አደጋ ላይቀበሉ ይችላሉ፣ ይበረግጋሉ። ተግባባን አይደል? እዛ ያለ እዚህ ሰፈር ያለ ይሄ ጅልጅል ቃልቻ እያልክ አትናገርም እነሱ ጋር። ውይ ቃልቾቹን ዘረጠጣቸው ይሄ ሰውዬ ናይ ደራራ ሰጦት ቁጭ በል እንደዚህ አይነት ሰው ነው እንደ ዳዋ እዚህ ውስጥ አትግባ ተው። እኛ መካከል ላይ በደንብ አድርገን ልንናገራቸው እንችላለን። ጫል የምንለው እኮ የምትናገረው እኮ ትክክል ነው። ጅሎች ናቸው፣ አበላሽተዋል፣ አጥመዋል። ግን የምትናገርበትን አካሄድህና ስልትህን ይህንን ተረዳ። ለየእያንዳንዱ መድዑውን ነው የመድዑውን ሁኔታ የምትናገረውን የምታስተላልፈው መልእክት አይደለም እያልን ያለ ነው። የአስተላለፍ ስልትህን ነው አጠቃቀም ገለጻውን የምታስተላልፈው አንዱ ነው ማለት ነው። ተግባባናል። ወቀውለ ተዓላ አላህ Subhanahu Wa Ta'ala እንደዚሁ በየነሃ አላሁ ተዓላ ቢቀውሊህ እንደዚሁም ወቀውሊህ ተዓላ በሚለውም አላህ Subhanahu Wa Ta'ala እንዲህ ይላል፣ ቁል ሃዚሂ ሰቢሊ ይህች የኔ ጎዳና ናት በላቸው፣ ወደ ተውሂድ መጣራት የኔ መንገድ ነው በላቸው። አድዑ ኢለላህ ወደ አላህ እጣራለሁኝ በላቸው፣ ወደ ተውሂድ አላህን በብቸኝነት ተገዙ ብዬ እጣራለሁ በላቸው። አላ በሲረቲን አነ ወመን ተበዓን እኔን የተከተለኝና እኔ በእውቀት ላይ ሆነን እንጣራለን በላቸው። ይህንም በላቸው። እንግዲህ ዳዕዋው በምን ስልት ነው የሚሄደው ማለት ነው? አንደኛ ወደ አላህ ስትጣራ ተውሂድ ነው መጀመሪያ ዳዕዋ አንድ። ሁለተኛ በምን ላይ ምን መሰረት ባደረገ መልኩ على بصيرة على علم አይደለም ያለው ይላሉ። على بصيرة ይህች ገለጻ ራሱ ምጡቅነት አላት ይላሉ፣ ርቱዕነት አላት። ከምን አንጻር على بصيرة ማለት በእውቀት ላይ ሆኜ፣ ለምን على علم አላለ? بصيرة ማለት ያንን የምነግረውን ነገር በአይኔ እንደማየው እርግጠኛ ሆኜ እነግራለሁ ማለት ነው። ያንን የምናገርበትን ነገር بصيرة። وفي سيرة النبي صلى الله عليه وسلم በነቢዩም ሲራ ተገልጿል የዳዕዋው ስልት። في الدعوة بمكة መካ ላይ ሆነው ዳዕዋ ሲያደርጉ፣ والمدينة መዲና ላይ ሆነው ያደረጉት ዳዕዋ ያ ትልቅ ስልት ነው። ما يبين مناهج الدعوة የዳዕዋን አካሄድ የዳዕዋን ስልት የሚገልጽ ምክርም ታገኝበታለህ። እምን ውስጥ? ነቢዩ عليه الصلاة والسلام ህይወት ታሪክ ውስጥ መካም መዲናም ሆነው ዳዕዋ ሲያደርጉ አላህም ብሏል لقد كان لكم ለእናንተ በእርግጥ አላችሁ في رسول الله በመላእክተኛው ተደረገላችሁ በእሳቸው ምን أسوة حسنة መልካም ሞዴልና መልካም አርአያ ተደረገላችሁ አለላችሁ ይለናል አላህ Subhanahu Wa Ta'ala ማለት ነው። አለይሳስ السؤال الثامن عشر በዛባችሁ እንዴ? ሰዓት ስንት ነው? ከሩብ 20 ደቂቃ ከሩብ ነው 15 ደቂቃ ሰጥታችሁኛል። 18ኛ ነጥብ ما هو المنهج الصحيح في المناصحة وخاصة مناصحة الحكام። 18ኛው ነጥብ ደግሞ ስለምንድን ነው የሚያትተው? ስለ ሑካሞች ነው። ሑካሞች አገረ ገዢዎችና አገር አስተዳደር የሆኑትን አካላቶች በምን አይነት መልክ ነው ምክር መስጠት ያለብን? በእነሱ ላይ አመጽና ሰላማዊ ሰልፍ የመሳሰል እንዳይወጣባቸው ነው። ما هو المنهج الصحيح ተብለው ተጠየቁ። ትክክለኛው አካሄድ እንዴት ነው في المناصحة መመካከርን በተመለከተ አሏቸው። وخاصة مناصحة الحكام በተለይ ደግሞ አገረ ገዢዎችና አስተዳደሮችን እነሱን ምክር መስጠት በተመለከተ እንዴት ነው ምክር አሰጣጡ ስልቱ ብለው ሸኽን ጠየቋቸው። أهو بالتشهير ለመሆኑ እነሱን በማሳወቅ على المنابر ሚንበር ላይ ወጥቶ በኹጥባ በዳዕዋ እነሱን ኡማው ውስጥ ስለነሱ መግለጽና እነሱን ማሳወቅ ነው። بأفعالهم المنكرة መጥፎ ስራቸውን አደባባይ ላይ ህዝብ መካከል ላይ ሚንበር ላይ ወጥቶ ለህዝብ ማሳወቅ ነው። በዚህ ስልት ነው። أم مناصحتهم في السر ወይ በሚስጥር መምከር ነው? የቱ ነው ትክክለኛው መንሃጅ? أرجو እንደው እፈልጋለሁ ሸኽ توضيح المنهج መንሃጁን እንድትገልጹልኝ الصحيح ትክክለኛው መንሃጅ في هذه المسألة በዚች ጥያቄ ላይ አለና ጠየቃቸው። ይሄ ነበረ ጥያቄው። የጠያቂው ጥያቄ ይሄ ነው። 17 18ኛ መልሳቸው ሸኽ እንዲህ ነው። العصمة አሉ ሲነሱ እንግዲህ ሰዎች ናቸውና ሑካሞቻችን ይሳሳታሉ ከሚለው ተነሱ። ወደ መልሱ መንደርደሪያ ማለት ነው። العصمة ليست لأحد ዒስማ ጥብቅነት ፍጹምነት ليست لأحد ለማንም አይደለችም إلا لرسول الله صلى الله عليه وسلم ለመላእክተኛው ብቻ እንጂ። መላእክተኛው ብቻ ናቸው። መላእክተኛው ብቻ ፍጹም ናቸው። በዋህይ ላይ በአደራረስ ላይ በተብሊግ ላይ ፍጹም ናቸው። ነብዩ عليه الصلاة والسلام አይሳሳቱም፣ አይሳሳቱም፣ አይሳሳቱም። ወህይም በማድረስ ላይ ነብዩ عليه الصلاة والسلام በሌላ ነገር ቢሳሳቱ لا يقر ነብዩ عليه الصلاة والسلام ባሉበት ላይ አይቀጥሉም። ወዲያውኑ ወህይ ያስተካከላቸዋል ነብዩ عليه الصلاة والسلام። አንዳንድ ነገር እንኳን ቢፈጠር ማለት ነው ወዲያው ያስተካከላቸዋል ነብዩ عليه الصلاة والسلام። فالحكام ትላለህ فالحكام ሑካሞች المسلمون የሙስሊም ገዢዎች አስተዳደሮች بشر ሰዎች ናቸው። ነብዩ ብቻ ናቸው ፍጹም አይደል? መልእክተኛው ብቻ ናቸው ፍጹም በዚህ ላይ። فالحكام አገረ ገዢዎች አስተዳደሮች المسلمون ሙስሊም አስተዳደሮች بشر ሰዎች ናቸው። يخطئون ይሳሳታሉ። ولا شك ምንም ጥርጥር የለም أن عندهم أخطاء እነሱ ዘንድ ስህተት እንዳለ ምንም ጥርጥር የለም። وليسوا معصومين ፍጹሞችና ጥብቆች አይደሉም። ነብይ አይደሉም፣ ይሳሳታሉ። ሙርሰል አይደሉም፣ ይሳሳታሉ፣ ይሳሳታሉ፣ ይሳሳታሉ። እንግዲህ ይሳሳታሉ። አሁን በዚህ ነው መልስ ሲሰጡ መንደርደሪያ ነው። ولكن ነገር ግን لا نتخذ من أخطائهم ከስህተታቸው አንይዝም مجالا መግቢያ ቀዳዳ ዘርፍ ማለት ነው። للتشهير بهم እሳቸውን ኡማ መካከል ለማጋለጫ ونزع اليد من طاعتهم እነሱን እሺ ከማለት ከመታዘዝ እጅን ከመሰብሰብ ይህንን ለማድረግ ሲባል እነሱን ይህንን ስህተታቸውን መግቢያ ቀዳዳ አድርገን አንጠቀም። ولكن ነገር ግን
ማዕሱም ባይሆኑም ይሳሳታሉ ልንል ነው አይደል? ولكن ነገር ግን ቢሳሳቱ لا نتخذ من أخطائهم ከስህተታቸው አንወስድም مجالا መግቢያ ቀዳዳ للتشهير እነሱን ህዝብ መካከል ለማጋለጥ ማለት ነው። تشهير ማለት ለማጋለጥ አደባባይ ላይ بهم للتشهير بهم እነሱን ለማጋለጥ ونزع اليد እጅን ለመሰብሰብ ማውጣት ከምን من طاعتهم እነሱን እሺ ብሎ ከመታዘዝ እጅን ለመሰብሰብ መሰበብ አናድርግ፣ ምክንያት አናድርገውም። ይሄንን ምክንያት ተሳስተዋልና በለውጣበት አደባባይ ይውረድ፣ ሌላ ይቀየር። እንደዚህ አይነት የለም። ይሄ የእነማን መዓት ነው? ይሄ ኢኽዋንዮች መዓት ነው። እነሱ ያመጡብን መዓት መዓት መዓት። حتى وإن جاروا ቢበድሉም ቢዘልሙም እንኳ ቢጨቁኑም وإن ظلموا ቢበድሉም حتى وإن جاروا ቢጨቁኑም وإن ظلموا ቢበድሉም በእነሱ ላይ አይወጣም። حتى وإن عصوا ቢወነጅሉም ማዕሲያ ቢሰሩ ሴት ጋር እያመሸ ሴት ጋር እየዋለ ብላ አትወጣበትም። ሐራም እየሰራ እንትና ሄዶ ሲጠጣ ነበር አሉ እንደዚህ ብላ አትወጣበትም። አደጋ ነው የሚመጣው። እነዚህ ሰዎች ማዕሱም ናቸው ማለት አይደለም። ሰዎች ናቸው፣ ይሳሳታሉ። ግን በስህተቱ እነሱን ለማውረድ የሚመጣ ማዕት ስላለ ነው። ከዛ ነው ሸህ እየሄዱ ያሉት። ሸህ ወኔ አጥሯቸው እንዳይመስለው። ما لم يأتوا كفرا بواحا ግልጽ የሆነ ክህደት እስካልፈጸሙ ድረስ ቢወነጅሉም كما أمر بذلك النبي صلى الله عليه وسلم ነብዩ እንዳዘዙት ማለት ነው። ነብዩ እንዳዘዙት ልግባበት 39 ተከተሉ እንዳይቀላቀል ብዬ ነው። 39ኛው هذه عقيدة أهل السنة والجماعة የአህሉ ሱነቲ ወልጀማዓ እምነት ይህ ነው። في الحاكم المسلم ሙስሊም በሆነ አስተዳደር ላይ የአህሉ ሱነቲ ወልጀማዓ አቋም አቂዳቸው ይህ ነው ያላቸው እምነት ማለት ነው። من أصول عقيدة أهل السنة والجماعة ስትቀራ አንዱን ይሄ ነው፣ አንዱ ይሄ ነው። ይሄ ነው አካሄዳቸው። ፈሪ ሆነው አይደለም፣ ቦቅቧቃ ሆነው አይደለም። ነገር ግን አርቆ የማሰብ እንትን አላቸው። አላህ Subhanahu Wa Ta'ala ينظرون بنور الله بالعلم በዕልም ይመለከታሉ። ፊትና እኮ ሲመጣ ዑለማዎች عندما تقبل ያውቋታል። ይሄ ነገር በጣም ያሰጋል ይላሉ። وعندما تدبر ግን يعلمها كل جاهل ጃሂል ሁሉ ያውቃል። ለምን ረጋግጦ አልፋለች፣ ረግጦ አልፋለች፣ መጥተው አልፋለች፣ ያውቃታል። ኋላ ወይ ፊትና ይላል ካለፈ በኋላ። ቀድሞ ግን እነሱ ያውቃሉ ብዙውን ነገር አላህ Subhanahu Wa Ta'ala ያው ባስቀመጠው ጥቆማዎችና ደላኢሎችን በመመልከት ማለት። قال صاحب العقيدة الطحاوية ገጽ 379 ላይ እንዲህ ይላል፣ ولا نرى الخروج እኛ መውጣትን አንመለከትም አናምንበትም على أئمتنا በመሪዎቻችን ላይ ይላል፣ وولاة أمورنا እንዲሁም በጉዳይ ኃላፊዎቻችን وإن جاروا ቢጨቁኑም አንወጣባቸውም፣ ولا ندعو عليهم አንረግማቸውም። دعا لكذا ለመነለት ነው። دعا على كذا ረገመው ነው። دعا በዓላ ሲሸጋገር ምን ይሆናል? ረገመው። ولا ندعو عليهم እኛ እርግማንም አናወርድባቸውም። اللهم دمرهم وزلزل الأرض من تحت أقدامهم እያሉ ዱዓ ያደርጉባቸዋል መሪዎቻቸው። እሺ ተንቀጠቀጡ፣ ወረዱ። ማን ነው የሚመጣው? ማን ነው የሚመጣው? የሚገርም ፖለቲከኛ የራበው የጠማው እንዴት አድርጌ እንደ ይችን ኩርስይ ባገኘኋትና ይህን ህዝብ በቆላሁት የሚል ጅል ይመጣባቸዋል። ህዝብ ደርግ ሲሄድ ምን ብሎን ነበር? እፎይ ብለናል አለ። አመጣችና ልሳ ልሳ ለቀቀችው። ተንገበገ። በቃ ምን ማለት ነው? እንደዚህ አይነት ለውጥ ቂጣ መገልበጥ ማለት እኮ ነው። በታይ ጠበሰ ጠበሰ፣ አራረርኩ አራረርኩ ገልብጦ አሁንም በፊት እንደገና ሌላ ቃጠሎ እኮ ነው። ሌላ መቃጠል ነው መልሶ ማለት ነው። አሳረረችው ለብልባ ለብልባ ለብልባ። ውይ ላ ሐውለ ወላ ቁወተ ኢላ ቢላህ ነው ወላሂ። ባለስልጣናት ትኩስ ድንች ናቸው ያሉት ናቸው። ከዚህ ወደዚህ ስቃይ እኮ ነው። እንደ ሁልጊዜ መሰቃየት ነው። على ولاة أمورنا وإن جاروا ቢጨቁኑም ولا ندعو عليهم በእነሱ ላይ ምን አንረግማቸው፣ ولا ننزع يدا እጃችንንም አንሰበስብም፣ من طاعتهم እነሱን እሺ ከማለት እጃችንን አንሰበስብም። አብረናቸውን እናግዛቸዋለን፣ በሐራም ላይ አናግዝም፣ አንረዳም እንጂ። ونرى طاعتهم እነሱን እሺ ብሎ መታዘዝን እናምናለን። من طاعة الله عز وجل አላህን እንደመታዘዝ ነው። فريضة ግዳጅ ነው። ما لم يأمروا بمعصية በወንጀል እስካላዘዙ ድረስ። وندعو لهم ለእነሱ እንለምንላቸዋለን አላህን بالصلاح አላህ እንዳስተካክላቸው والمعافاة እንዲጠብቃቸው ጤናማ እንዲሆኑ እንለምንላቸዋለን አላህን። ያ አላህ اللهم أصلح ولاة أمورنا، اللهم أصلح ولاة أمورنا እያልን ዱዓ እናደርግላቸዋለን። ሙስሊም የሆኑ ሕካሞችን اللهم اهدهم هؤلاء፣ አላህ ይምራቸው፣ አላህ ይምራቸው፣ ሂዳያ አላህ ይስጥልን አለ። ዱዓ በዚህ መልክ ነው የምናደርገው። እንግዲህ ካፊር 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 ነው፣ ካፊር ካፊር ነው። አሁን የያዝነው የማንን ነው? የነዚህን ነው። እዚህኛው የሚከለክልህ ደግሞ ሌላ ነው። አመት ስትወጣ ምን ያመጣብሃል? አቅም የለህም፣ ጉልበት የለህም፣ አትችልም፣ ጡንቻ የለህም እንጂ الكفر بواح የእነሱማ ምን አንድ ሁለት የሚያስብል አይደለም እኮ። እነዛም ሙስሊሞች የሆኑ ሕካሞቻችሁ كفرا بواح እስከምታዩባቸው ድረስ አትውጡባቸው ብሏል። እሺ ካፊር እሳ ካስተዳደረ ወይ እነሱ ላይ كفرا بواح እሳ ካየን በኋላ እንውጣው ብለን አአ እዚህ ላይ ደግሞ ምን መሆን አለበት? እንደገና ፊትናው እንትን ማለት የማያስቀሰቅስ መሆን አለበት። ፊትና የሚያመጣ ከሆነ እዚህም ላይ መውጣት አትችልም፣ كفرا بواح ብታይ ማለት ነው። ተግባባን አይደል? አዎ፣ ولو كان كافرا ማለት ነው። ተከተሉ። ይሄ የማን ነው? የሻሪሑ እንትን صاحب العقيدة الطحاوية መተን ላይ ያመጧት ይችላል። هذا هو الذي عليه دعاة الحق የሐቅ ሰዎች ያሉበት ጎዳና ይህ ነው። إلى يومنا هذا እስከ ዛሬ ዕለታችን ድረስ። ويتكرر مثل هذا الكلام ይህ አረፍተ ነገር ይደጋገማል። وما في معناه በዚህም ማዕና ያለው ብዙ ጊዜ በተደጋጋሚ ይመጣል። من سماحة شيخنا ከታላቁ ሸኻችን ከተከበሩት ሸኽ الشيخ ዓብዱልዓዚዝ ብን ዓብድላህ ብን ባዝ رحمه الله አላህ ይዘንላቸውና ከሳቸውም በተደጋጋሚ ይሄ ንግግር ይመጣ ነበር። في دروسه ሲያስተምሩ ومحاضراته ሙሐደራቸው ላይ ያነሱት ነበር የውላተል ኡሙርን በተመለከተ። وانظر كتابه ይህንን ኪታብ ተመልከት አንብበው ምን የሚለውን المعلوم من واجب العلاقة بين الحاكم والمحكوم የሚባል ማለት ነው። ያው የግንኙነት ግዳጅ የሆነ ግንኙነት በሐኪምና በመሕኩም በገዥና በተገዥ መካከል የታወቁ ነጥቦች ብሎ ይህንን አንድ በዚህ ላይ አላቸው። ያንን ኪታብ ተመልከት። ونصيحة الأمة في جواب 10 أسئلة مهمة 10 አንገብጋቢ ነጥቦችን በተመለከተ እንትን ምንን በተመለከተ ማለት ነው። ونصيحة الأمة في جواب 10 أسئلة مهمة አንገብጋቢ የሆኑ 10 ነጥቦችን እነሱ ላይ በተሰጠው መልስ ለኡማው የሚደረግ ምክር የሚል አለ። وانظر أيضا تقديم سماحة الكتاب ይህንን ኪታብን ተቅዲም አድርገዋል። ተመልከት ምን ይላል? نبذة ቁራጭ ትንሽ የተወሰነ ናሙና ማለት ነው። የተወሰነ ናሙና ማለት ነው። في حقوق ولاة الأمر የውላተል ኡሙሮች የነሱ በእኛ ላይ ያላቸው ሐቅ ለናሙና ያክል የቀረቡ ነጥቦች የሚል ኪታብ ተጽፏል። እዛም ላይ እንደዚሁ ምን ብለዋል? ተቅዲም አድርገዋል። አብዱልዓዚዝ አልዓስከር የሚባል ሰውዬ የጻፈው እሱም ላይ ተቅዲም አድርገውለታል። ውላተል ኡሙሮች የተሰጠ ነው። ስለዚህ ይህንን ولسماحته رحمه الله ለተከበሩት ታላቁ ሸኽ ለእብኑ ባዝ رحمه الله አላህ ይዘንላቸውና كلمة አረፍተ ነገር አላቸው፣ ንግግር አድርገዋል። في مجلة البحوث الإسلامية مجلة البحوث الإسلامية እስላማዊ ጥናት የሚለው ጋዜጣም ላይ አስፍረዋል። العدد ቁጥር 50 ላይ ይህንን ተናግረዋል ሸኽ ማለት ነው። ይህን በተመለከተ ففي هذه الكتب በእነዚህ መጽሐፍ በእነዚህ ኪታቦች ላይ أبلغ رد የሚገርም ጠንካራ መልስ አለበት። ففي هذه الكتب አሁን ባልኳቸው ኪታቦች ላይ ኋላ ጠቅሰውልና ወደ ሶስት ኪታቦች መጀላውን ጨምሮ ወደ አራት ሊሆኑ ነው አይደል? እነዚህ ኪታቦች ላይ የሰፈረው የኢብኑ ባዝ رحمه الله የእሳቸው አገላለጽ أبلغ رد ልክ የደረሰ መልስ ነው፣ የመልስ ምት ነው። على من يدعي በሚሞግት ሰው أن سماحته የተከበሩት ሼኽ لا يرى الكلام ንግግርን ችግር የለም ይላሉ። والتأليف في هذا الموضوع لا يرى الكلام ለንግግር ምን የላቸውም። አይ እንደዚህ አይነት ንግግርን እሳቸው ምን የለም የሚፈቅዱ አይደሉም። የውላተል ኡሙር መብት ጠብቁ ጠብቁ ትላላችሁ እናንተ አዳዲሶቹ። እንትና እብኑ ባዝ እንደዚህ አይነት የለም ይህንን አያዩም ነበረ፣ ይህንን አይሉም ነበረ። በውላተል ኡሙሮች ላይ ብንናገርም ችግር የለውም የሚል ኢቅራር ይሰጣሉ እያሉ እኮ ነው። ተግባባን አይደል? ይህን አይሉም ነበረ። في هذا الموضوع በዚህ ርዕስ ላይ ኪታብ ቢዘጋጅ ንግግር ቢነገርም ይህንን አያዩም እሳቸው ችግር የለም ብለው ነው የሚሄዱት ለሚሉ ሰዎች ይህ መልስ ይሰጣቸዋል። እዛ ተቅዲም አድርገዋል፣ እዛ ተናግረዋል። እሳቸው ራሱ ውላተል ኡሙሮችን በተመለከተ ምን በሏቸው ታዘዟቸው፣ በእነሱ ላይ ተሽር አታድርጉ፣ አመፅ አታስነሱባቸው ብለው ተናግረዋል። በዚህ ተቃራኒ የሚመጡ ሰዎች ይህን ኪታብ መስጠት ለነሱ ሪሳላውም ማለት ነው። ገብቷቸዋል አይደል? لا يرى الكلام والتأليف في هذا الموضوع በዚህ መውዱዕ ላይ ምንም ሪሳላ ማን እንትኖች ኡመራዎቻችንን እናክብራቸው በሐራም እስካላዘዙን ድረስ እናክብራቸው የሚልን ኪታብ እንደዚህ አይነት ኪታብ መጻፉን ምን አይሉም አይፈቅዱም። የለም እንደዚህ አይነት ነገር የላቸውም እኮ እያሉ ነው እሳቸው። ይኸው ተቅዲም አድርገዋል ራሳቸው የጻፉትና የመለሱት መልስ አለ እያሉ ነው። ወደ ላይ ተከተሉኝ ላይ وإن ظلموا ቢበድሉም حتى وإن عصوا እንደዚሁም ቢወነጅሉም وما لم يأتوا كفرا بواحا ግልጽ የሆነ ክህደት እስካልፈጸሙ ድረስ كما أمر بذلك النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንዳዘዙት 40 ቁጥር يشير حفظه الله አላህ ይጠብቃቸውና ሸኽ እንዲህ እያሉ ነው፣ ወደዚህ እያመላከቱ ነው። إلى حديث عبادة بن الصامت رضي الله تعالى عنه ወደሱ እያመላከቱ ነው። الذي يقول فيه ሐዲሱ ውስጥ እንዲህ ብሎ ይናገራል። دعانا النبي صلى الله عليه وسلم መላእክተኛው ጠሩንና فبايعناه ሙባያ አደረግናቸው፣ ቃል ኪዳን ተገባባናቸው ለነብዩ አለ። على السمع والطاعة እሺ ብለን ልንታዘዝ ልናከብር፣ في منشطنا መርቀነንም ደስታ አሁን ኖረንም ومكرهنا ጠልተንም ወደንም ጠልተንም ማለት ነው። وعسرنا ويسرنا በችግርም ሰዓት በድሎታችንም እሺ ብለን ልንታዘዝ፣ وأثرة علينا በእኛም ላይ ቢመራረጡብን፣ وألا ننزع الأمر ጉዳይን ላንከራከር ላንሞግት፣ أهله የሚገባው አካል እያለ እኔም ይገባኛል ብለን ከሚገባው ሰው ላይ ለመንጠቅ ላንሻማ፣ وألا ننازع الأمر ስልጣንን ማለት እኮ ነው። እንትን ውላያ ስልጣንን ምን ላንጋፋ أهله ከሚገባው ሰው إلا أن تروا كفرا بواحا إلا أن نرى ማለት ነው። إلا أن تروا አሉ ነቢ عليه الصلاة والسلام إلا أن تروا كفرا بواحا ግልጽ የሆነ ክህደት ያያችሁበት እንደሆነ ሲቀር عندكم من الله እናንተ ዘንድ ከአላህ فيه برهان ስለዚህ ሁኔታ ግልጽ የሆነ ማስረጃ حتى ደሊል አይደለም ያሉት ይላሉ። ቡርሃን የሚለው ከደሊል ይበልጣል ይላሉ። ለምን ደሊል የሚሆነው አንተ ዘንድ መረጃ ሆኖ እኔ ዘንድ ላይሆን ይችላል። እይታ እንደ እይታችን ነው። ቡርሃን ግን ለአንተም ለኔም መረጃ ነው። أقيموا الصلاة وآتوا الزكاة የሚለው ሶላት ዋጅብ ለመሆኗ መረጃ ነው። እኔም ዘንድ አንተም ዘንድ እዛም ዘንድ እዛም ዘንድ ተመሳሳይ መረጃ ነው። ይሄንን ቡርሃን ይሉታል። እዛ ይላል ግልጽ ያለው ተግባባን አይደል? ስለዚህ መረጃ كفرا بواحا ሳታዩበት በሱ ላይ እንዳትወጡ እንዳትጨቃጨቁ ብለዋል ነብዩ عليه الصلاة والسلام። እንትን አልፈትህ ፈትሁል ባሪ ማለት ነው። እሱ ላይ 13ኛው 5ኛው ገጽ ላይ ታገኘዋለህ። ይሄንን ተግባባን አይደል? ተግባባን አይደል? ወደዚህ ሐዲስ ነው እየነገሩን ያለው። ما لم يأتوا እስካልፈጸሙ ድረስ እነማን አሚሮች كفرا بواحا ግልጽ የሆነ ክህደት ይህን እስከሚፈጽሙ ድረስ። ይሄ ሐዲስ ደግሞ የውዝ ላይ ሰፍሮላቸዋል። ግልጽ ይመስለኛል። زاد أحمد ኢማሙ አሕመድ ደግሞ ጨምረዋል ሙስነዳቸው ላይ وإن رأيت እንደው ብታይ እንኳ أن لك أي اعتقدت أن لك ላንተ እንዳለህ ብታምንበትም እንኳ في الأمر በጉዳዩ ላይ حقا እኔም ይገባኛል የሚል ነገር ቢኖርም እንኳ ወራሽ መሆን ይመስል ታላቅ ወንድም አለ ታናሽ አለ፣ ይሄ ለኔ ነው የሚገባኝ ብለው ይራኮታሉ እኮ ንጉሶቹ ነው አይደል? አንተ እንደው እዛ ውስጥ እንኳ ብትሆን እንደ ይሄ ነገር ለኔ ይገባኛል እንኳ ብትል ስልጣን ሽሚ ውስጥ እንዳትገባና ፊትና እንዳታስነሳ። اعتقدت أن لك ለአንተ እንዳለ ብታምንም እንኳ في الأمر በጉዳዩ ላይ حقا መብት አለኝ ይገባኛል የሚል እንኳ ነገር ውስጥ ቢኖርም እንኳ እንዳትሻማተው። فلا تعمل بذلك الظن በዚህ ጥርጣሬ እንዳሰራበት بل استمع بل اسمع ስማ وأطع እሺ ብለህ ታዘዝ إلى أن يصل إليك ወደ አንተ እስከሚደርስልህ ድረስ بغير خروج عن الطاعة ከአሚሩ ትእዛዝ ሳትወጣ ያ የምፈልገው ነገር እጅ እስከሚገባ ድረስ እሺ ብለህ በዛው ላይ ታዘዝ። ይገባኛል ብለህ የይገባኛል ጥያቄ አምፀህ ሌላ ትርምስ እንዳታስነሳ። አለ ግልጽ ነው አይደል? ይሄ ነው እንግዲህ ይሄንን ያመጣል።
زاد ابن حبان وأحمد አሁንም ኢማሙ አሕመድና ኢብኑ ሒባን ጨምረዋል። وإن أكلوا مالك በባለስልጣን ላይ እንዳትወጣ እንዳታምፅ። وإن أكلوا مالك ገንዘብህም ቢበሉብህም እንኳ وضربوا ظهرك ጀርባህም ቢገርፉትም እንኳ
እንዳትወጣ እስከዚህ ድረስ ማለት ነው። ለምን መጨራረስ ይመጣል፣ መጨራረስ ይመጣል። እንደ ኢማሙ አሕመድም ተው ያሉት እኮ ይሄንን እኮ ነው። ተው እንግዲህ እሳቸው ተገርፈዋል ጉድ አይደል? 30 ምናምን አካባቢ ወር ታስረዋል። ይሄ ሁሉ ነገር ሲደርስባቸው ይሄ ሁሉ ሲደርስባቸው ተው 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 እያሉ ያሉት የአሚሩል ሙእሚኒን እያሉ እኮ ያናግሩት ነበር። የሚገርመው ማለት ነው። ሰውየው ምንድን ነው ማእሙን ምንድን ነበር? ቁርአን መኽሉቅ ነው በሉ የሚሉት ሙዕተዚላዎች እኮ ከበውት እነሱ እኮ ናቸው ዙሪያውን ሲያስገርፉ ያሉት። እነ ዋሲቅ እነ ሙዕተሲም ምናምን እነ ዋሲቅ የአሚሩል ሙእሚኒን ብለው ይናገራሉ። አሚር እስከሆነ ድረስ አሚር ነው። አሚር እስከሆነ ድረስ አሚር ነው። እዛ አያወጡበትም ነበር ማለት ነው። ተግባባን። አሁንም ቀጥሉ።
ወደ ፈውዛን ተመልሻለሁ። እላይ ከመስመር በላይ ما لم يأتوا كفرا بواحا ግልጽ እንትን እስካልሰሩ ድረስ ክህደት كما أمر بذلك النبي صلى الله عليه وسلم ነብዩ እንዳዘዙ وإن كان عندهم እነሱ ዘንድ ቢኖር እንኳ معاص የተለያዩ ወንጀሎች ቢፈጽሙ እንኳ وعندهم جور
እንደዚሁም ጭቆና ቢኖር እንኳ والظلم በደል እንኳ ቢኖር በእነሱ ላይ እንዳትወጡ አሉ ብለዋል መላእክተኛው። ሸኽም እያሉ وإن كان عندهم معاص ወንጀል እንኳ ቢኖርባቸው وعندهم جور ምን ማለት ነው جور? ጭቆና፣ وظلم በደል እንኳ ቢፈጽሙ فإن الصبر على طاعتهم جمع للكلمة እነሱ فإن الصبر ጽናት ማድረግ መታገስ على طاعتهم እነሱን እሺ ብሎ እየታዘዙ መታገስ جمع للكلمة የሙስሊሞችን አንድነት ይጠብቃል አንድነት። አለበለዚያ እነሱም የራሳቸው አጃቢ ይመርጣሉ። እንዳለ በስልጣን ያያይዙታል። ጦራቸው አለ እስከ አፍንጫቸው ታጥቀዋል በለው ነው እያስገቡ እንዳለ መሻይኽ አይከበር ምን አይል ትልልቁ ሰው ራሱ ጀርባ ጀርባውን አንተ ፖሊስ ሲገርፈው እንዴት ያስጠላል። ጥቅጥቅ እኮ ነው የሚያደርገው። ሴቶችን አሁን የባለፈው ሰላማዊ ሰልፍ አዲስ አበባ ላይ ሴቶቹን ከያዟቸው በኋላ አንዋር መስጊድ አፍሰው ወደኛ ዙራችሁ ሽኑ ሲጫወቱባቸው ማለት ነው። የሞራል ጨዋታ እኮ ነው። እኔ የጀልባ ምን ቃምማ የለም ፍቺ ውጥት እዛ አካባቢ ላይ ሰው መጣ እያለች እንዲህ ስትል የነበረ ተመልከት፣ አስወጥተው ኢኽዋኖች ያሰሯት ማለት ነው። ፖሊስ እንደፈለገ እየገለበጠ እያየ ማለት ነው። ወደኛ ዙራችሁ ሽኑ ቱቦ ውስጥ እንደዚህ እያደረጉ ጭውት እኮ ነው ያሉባቸው። እዛን ሰዓት የሚጠብቅህ የለም ማን የለም። አሁን የተወሰነ ሰው ቢያዝ የሚከታተል አለ። ትርምስምሱ ወጥቷል። ትርምስምስ ከወጣ በኋላ እኮ ዘወር ብለው መድፈር እኮ ይችላሉ። ስንት ነገር አለ። አደጋ እኮ ነው የሚመጣው ነገር፣ በጣም አደጋ ነው። 41ኛ ተከተሉ። يشير الشيخ አሁንም ቢዘልሙም ቢበድሉም ግፍ ቢፈጽሙም ትዕግስት እናድርግ ነው። يشير الشيخ حفظه الله إلى حديث ابن عباس የኢብኑ አባስ ይሄ እንደዚህ ደሊል ሲመጣ ደስ ይላል። አየህ እሳቸው በአረፍተ ነገር ገልጸው አልፈዋል አይደል? ፈውዛን አመጣላቸው። ይሄ ወደዛ ኢሻራ እያደረጉ ነው። ቤት ይመታል ደግሞ حفظه الله إلى حديث ابن عباس رضي الله تعالى عنه عن النبي صلى الله عليه وسلم ሸኽ ወደዚህ እየጠቆሙን ነው። أنه قال እንዲህ ብለዋል እብኑ አባስ ነቢ عليه الصلاة والسلام من رأى من أميره شيئا ከአሚሩ የሆነ ነገር ያየ يكرهه የሚጠላው ነገር አሚሩ ላይ የተመለከተ ሰው فليصبر عليه ይጽና፣ ሶብር ያድርጋሉ። ሶብር ያድርግ። فإنه من فارق الجماعة ከጀማዓ ያፈነገጠ ከጀማዓ የወጣ ሰው شبرا ስንዝር ታክል የወጣ ሰው ማለት ስንዝር ያክል የተባለው ማዕሲያው ነው። ለማዕሲያው እንትን የተሰጠ ገለጻ ነው እንጂ ስንዝር እንደዚህ መውጣት ማለት አይደለም። ይችን ያክል ያመጸ ሰው فمات ከሞተ እንዱ አይደለም إلا مات ميتة جاهلية فمات ميتة جاهلية የሚል ሪዋያም አለ። فمات ميتة جاهلية የመሀይምነት የጽልመኑን ዘመን አሟሟት ሞተ። ይከፍራል ማለት አይደለም ይላሉ። ወደ ሽርክ ይሄዳል ማለት አይደለም። የጽልመቱ ዘመን የሞቱ ሰዎች ሽርክ ላይ ነበሩ፣ በዛ ይሞታል ማለት አይደለም። የነሱን አሟሟት ደመከልብ ሆኖ ክብሩን ሳያገኝ ይሞታል ነው እኮ። አመፅ ከወጣ ካፈነገጠ ይገለዋል። አምጣ በለው ስቀለው፣ ይገደላል። የጃሂልያ አሟሟት ነው። ማን ያድነዋል? ማን ያስጥለዋል? ደመከልብ ነው የሚሆነው። እንደዛ ነው፣ ማንም የማይጠይቀው አሟሟት። ስለዚህ ትርምስምሱ ነው የሚወጣው። እንቅላሉ ነቢ عليه الصلاة والسلام أخرجه البخاري وحديث ወደዚህም ሐዲስ እየጠቆመ ነው። إلى حديث وحديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال መልእክተኛው ብለዋል إنكم سترون بعدي ከኔ በኋላ እናንተ ታያላችሁ አሉ። أثرة መመራረጥን ሰዎች እርስ በርሳቸው ይመራረጡባቸዋል፣ ያገሏቸዋል። وأمورا تنكرونها ብዙ የምትቃወሙት ነገር ከሸሪዓ ጋር የማይሄድላችሁ ጉዳይ ልታዩ ትችላላችሁ። አነስ አሉ። فقالوا አሏቸው ሰሃቢዩ فما تأمرنا يا رسول الله ታዲያ የዛን ጊዜ በምን ታዙናለሁ አሏቸው። قال አሉ أدوا إليهم حقهم የአሚሮቻችሁን መብት እናንተ ግዴታችሁን ተወጡ፣ وسلوا الله حقكم መብታችሁን ከአላህ ጠይቁ አሉ። እናንተ ያለባችሁን ግዴታችሁን ተወጡ፣ መብታችሁን ደግሞ ከአላህ Subhanahu Wa Ta'ala ከሱ ጠይቁ አሉ ነቢ عليه الصلاة والسلام። أخرجه البخاري والترمذي። ይሄ ማለት ምን ማለት ነው? አመጽ የለም ተው ጥሩ አይደለም ነው። በቀላል የምታወርደው ከሆነ ያለ አመጽ ሰው ሳይከስር የሚወርድ ከሆነ እሰየው። ተመልሻለሁ አሁንም ወደ ላይ። فإن الصبر መታገስ على طاعتهم እነሱም በመታዘዝ ላይ ኡመራዎችን በመታዘዝ ላይ መጽናት جمع للكلمة አንድነትን መጠበቅ ነው። ووحدة للمسلمين የሙስሊሞችን አንድነት ማጠንከር ነው። وحماية لبلاد المسلمين የሙስሊሞችን አገር ከጠላት ከነሱ መጠበቅ ነው። ለምን ከተጣላ ሰላም ለማስከበር ብሎ ይመጣልሃል። እንደዛ እኮ ነው የሚያደርጓቸው። ይመጣና ሰላም ለማስከበር ብሎ ኦሮሚያ ወደ ዝፉን፣ አማራ ክልል ራስህን ቻል ነው የሚልህ። ብትጨቃጨቅ እንደዛ እኮ ነው የሚመጡት። እየተደባደበ እየተጋደ ጦራቸውን ይዘው አውሮፓዎች ከችላሉ። እነሱ ወይ የሆነች እንደ እንባ የሆነች እንትን ካለች ነጃጅ ካለች እሷ ነው ለመብላት ይመጡልሃል። እሷ ነው ወይ ደግሞ ሰውን ለመብላት እምነታቸውን ለመስጠት የራሳቸውን ፖለቲካ ለመርጨት ይጠቀማሉ። እንደዚህ ነው የአረቡን ዓለም በልተውታል እኮ ገብተውበታል እንዳለ ሁሉም በጠባቂ ነው አይደል ያለው። የአሜሪካ ጦር የሌለበት አለ እንዴ?
ገብተውበታል እንዳለ። ووحدة للمسلمين وحماية لبلاد المسلمين የሙስሊሞችን ሀገር መጠበቅ ነው። وفي مخالفتهم እነሱን በመቃረን ومنابذتهم ከእነሱ ጋር ጭቅጭቅና እነሱ ጋር ትንኮሳ መፈጸም مفاسد عظيمة ከባድ ጥፋት ነው፣ ከባድ ውድመት ነው። أعظم የበለጠ ውድመት ነው። من المنكر الذي ከዛ ሙንከር هم عليه እነሱ ካሉበት ሙንከር በላይ ነው ይሄንኛው የሚመጣው። ተግባባን አይደል? መጠጥ ጠጣ እናውርደው አሉ። እሺ መጠጥ ጠጣ አውርደው ምን ይዞ ይመጣልሃል? ከነ company ው ይመጣል። እነዚህ ገዝተው ነበር የሚያመጡት አይደል? Company ውን አምጥተው እዛው ፋብሪካው ይመሰረትልሃል የበለጠ። ወይ ደግሞ ሽርክ ይዘው ያዘግሙልሃል። ወይ ደግሞ የሰው ልጅ መብት የእምነት መብት ይባልና ሳዑዲ አረቢያ ላይ ቤተክርስቲያን ሊያሰሩበት ማለት ነው። ወይ ደግሞ ሌላ መቅደሳቸውን ሊያሰሩ ማለት ነው። የእምነት ነጻነት ዲሞክራሲ ይላል። ሪያድ ላይ መቋቋም አለበት ይላል። መካ ጎን እንደዚህ ነው። ሙስሊም ክርስቲያኑ ተቻችለን እንኖራለን፣ ስጋ ነው የሚለየን። መካ ወዳ ላይ ቤተክርስቲያን ይሰራ ይላል። አንዋር እንደ አንዋር መስጊድ እንደማን ራጉ እና አንዋር መስጊድ ምሳሌ ይልና እንደዚህ አይነት እኮ ነው የሚያመጡት። እዚህ መስጊድ እዚህ እንትን ሲሆን ነው እንጂ ሰው ይለዋል። በዚህ ነው የሚገቡት። ይህንን ነው ይዘው የሚመጡት። ሽርክ ዲሞክራሲ አምጥተው አጠጡህ ማለት ይህንን እንኳ ባይሰሩ ዲሞክራሲ ካጠጡት ህዝቡን እኮ አለቀለት፣ ሽርክ ውስጥ ገብቷል። ዶሬ ያስፋፋሉ። የበለጠ ሙንከር ነው የሚመጣው የበለጠ። ይሄ ግን ለነዚህ ለስግብግቦች ስግብግቦች ስግብግቦች ኢኽዋን ማለት እኮ ስግብግብ ማለት ነው። ጅብ እንደው እያሯሯጡ እንደው እልም ማለት ያለባቸው ወላሂ ሐታ ለከፈራ ቢያስተዳድሩ ይሻላል አንድን ሀገር ኢኽዋን ከሚያስተዳድረው። እንደ ውድም ነው የሚያደርጉት። ምን እነሱማ ምን ያመጡብሃል? ዲሞክራሲን ያመጣሉ። ከፈራ መብት እኔ ዲሞክራሲን ይዛለሁ ነው እንጂ የሚልህ ምን ያደርጋል? የራስ መብት የራስ መብት ብሎ ወይ ሁለቱንም ይጨቁናል፣ ወይ ሁለቱንም የሆነ ነገር ያደርጋል። ብቻ ለራሱ ለስልጣኑ ሲል እየኖረልህ ነው የሚሄደው። ለስልጣኑ ሲል ቆይ ሙስሊሙን በዚህ ካስከፋሁት እንደዚህ ስለሚሆንብኝ ስለሚወጣብኝ እንደዚህ ላድርግ ይላል። ኢኽዋን ወጣብህ ማለት ሙሉን አስርጸው አስገብተውበት። ለዚህ አይደል እንዴ እብኑ ተይሚያ ረሒመሁላህ ምንድን ነው ያሉት? ጦረኞች ኩፋሮች መጥተው ከሚወሩን የበለጠ የነማን ነው ሰርጾ የሚገባብን አሉ። የሙብተዲዕ። ለዚህ ነው ከሃዲያኖች የነሱ ኢብቲዳእየን አይመጣም፣ ተባአን ነው እንትናቸው ምናቸው ጉዳታቸው። የሙብተዲዖች ግን ኢብቲዳእን ነው አንተን የሚያወድሙህ። ይሄን ነው በቃ። ለዚህ ነው እንጂ ካፊር ይበልጣል ማለት ነው እንዴ? እንደ ተውሂድ እኮ ነን ይላሉ። አይደለም፣ አሰራር ላይ ነው። እዚህም እኮ ነው الإخوان المسلمون ربما يكونون أضر من اليهود والنصارى። አቂዳ አይደለም የምታወዳ፣ ከአፈጻጸም አንጻር ነው የምታየው። ከአፈጻጸም አንጻር ማለት ነው የምትመለከተው ይሄ ነው። ያዙ ላይ ተመልስ። جمع للكلمة وحدة للمسلمين حماية لبلاد المسلمين وفي مخالفتهم ومنابذتهم مفاسد عظيمة ከባድ ጥቃት እንትን ብልሽት ይመጣል፣ ውድመት أعظم በበለጠ من المنكر ከዛኛው ሙንከር الذي هم عليه እነዚህ ባለስልጣናት ካሉበት ሙንከር የበለጠ يحصل ይመጣል ይገኛል። في مخالفتهم እነዚህን መሪዎችን በመቃረን ما هو أشد የባሰ من المنكر የባሰ ሙንከር ይመጣል። الذي يصدر منهم ከነሱ ከሚገኘው ሙንከር የበለጠ ሙንከር ይመጣል። ما دام هذا المنكر ይህ ሙንከር እስከሆነ ድረስ دون الكفر ودون الشرك ከሽርክ ከኩፍር በታች ከሆነ በዛው እንዳለ መተው ነው። ለምን እነሱን ስናወርድ የሚመጣው ይበልጣልና። 42 ላይ ውረድልኝ ታች። كالمظاهرات ያ ይበልጣል ያልከው كالمظاهرات እንደዚሁ ምንን ይመስል ሙዛሃራት ሰላማዊ ሰልፍ፣ احتجاجات የተቃውሞ ሰልፍ፣ ሙዛሃራት ሰላማዊ ሰልፍ ይሉታል። احتجاجات የተቃውሞ ሰልፍ፣ اعتصامات መቀመጥ ነው። የተወሰነ 8ም ቀን 7ም ቀን ወርም ይቀመጣሉ። ምግባቸውን፣ ዲስታቸውን፣ ቁርሳቸውን ይዘው እየወረዱ እዛው اعتصامات ያደርጋል። አስፋልት ዘግተው 15 ቀን የሚቆያለ። አሁን ሊባኖስ ላይ ወር ምናምን ያክል የሚቆይ 40 ቀን ቆይተው ወደ ቤታቸው ይገባሉ። አስፋልት ላይ ቤታቸው ሳይሄዱ ማለት ነው። አስፋልት ላይ መንገድ ዘግተው ምን ሳይንቀሳቀስ ሀገሪቷ ምን ያክል እንደሚያወድሟት አስብ። ቴረር አደባባይ ላይ ራቢዓተል አደውያ ናህዳ የሚሉት እንትን አደባባይ ላይ እዛ ላይ ምን አድርገዋል? ግብጾች ተቀምጠው ነበረ። ሁስኒ ሙባረክን ሲያወርዱ ማለት ነው። ሲያወርዱ ቆጭ ወርደው እራት መጣ። በማግስቱ ደግሞ ሌላ ቀኑ ሙሉ ሲዘዋወሩ ይውላሉ። አስፋልቱ መንገድ እንትን መኪና አይንቀሳቀስም፣ እነሱን የሚያግዝ እንደዚህ ነው። اعتصامات ይባላል። ይሄ اعتصامات ይባላል። ጅብሪል መጣ አላሉ። ጅብሪል ሰላማዊ ሰልፍ ውስጥ እኮ ገብቷል ብለዋል። በድምጽ እኮ ተለቋል። አልሰማችሁትም? ምስኪን ጅብሪል መጥቷል። የት ማለት ነው? ግብፁ ሰላማዊ ሰልፍ ውስጥ ጅብሪል መጥቶ ነበር። ቃልቸው ኢኽዋንን ሲቃወም የነበረው መሐመድ ሐሳን ምን አለ? እኔና ሚስቴ አለ እኔና ሚስቴ ተያይዘን ወርደናል። ወዴት ማለት ነው? ወደ ሰላማዊ ሰልፍ። መጀመሪያ እኮ ሲከለክል የነበረው ማለት ነው። እነዚህ ሙብተዲዓዎች ضال ሙድሎች كالمظاهرات ይመስል انقلابات የሚባለው መፈንቅለ መንግስት የምትለው كالمظاهرات التي تحدث في بعض البلدان ከፊል ሀገራት አሁን እየተከሰተ ያለ المجاورة ጎረቤት ሀገራት እየተከሰቱ ያሉ وهذه المظاهرات እነዚህ ሙዛሃራቶች من عادات الكفار የካህዲያኖች ተለምዶ ከሃዲያኖች ያመጡት ነው። ከሃዲያን እኮ እሁድ እሁድ እኮ ነው እነሱ ስራ busy ናቸው አይደል? እሁድ እሁድ slogan ይዙና መፈክር ይዙና ኤምባሲ በር ላይ ቆመው እንደዚህ ያሳያሉ slogan ኣቸው። ምን ፈረንጆች የኛ ጅል ይወጣና አውቶቡሱን ምኑን ሰባብሮ ወደ ቤቱ ቂል እኮ ነው እንዳለ ስራ ፈት ማለት ሱቅ ሩጦ ወርቅ ያለበት ቤት ነው የሚሄደው። ወርቅ ሲሸጥ በሰላም ጊዜ ያየውን ማለት ነው። መናኸሪያ አካባቢ ያለች እሷን ቶሎ ፈል ወደ ባንክ ቤት እነዚህ እኮ አይደለም። እነዛ መኪና ቢሰብሩ አሮጌ መኪና አለ እሱ ነገ የሚቀየር ነው። እነሱ ጋር አንተ ሀብታም ድስት ሰበረ ብለህ ድስት አንድ ድስትን ትሰብራለህ እንዴ? ቂልነት እኮ ነው። እሱ እንደዚህ ነው። ይሄ መደረግ የሌለበት በጣም የሚያስጠላ ነገር ማለት ነው። ሰው እንደ በቀላሉ ሰው ደብድበው ገለው ቋንቋ ለቋንቋ ምን ተባብለው እዛ እኮ ዓለም ነው የሚኖርበት። ምን Europe ውስጥ አሁን የዓለም ህዝብ አለ በል አንድ ከተማ ውስጥ ወጥተው የሚፎክሩትን ፎክረው ይመለሳሉ። አለቀ በቃ። እነሱ አመጡበት። ለዚህ ጅል ህዝብ የሆነ ነገር ያሳዩታል። ሞኝ ነው ገፍቶ ይሄዳል። እሱ ገፍቶ ይሄድበታል። እንግዲህ كالمظاهرات التي تحدث في بعض البلدان ከፊል ሀገራት እየተከሰተ ያለ المجاورة ጎረቤት ሀገሮች وهذه المظاهرات እነዚህ ሰላማዊ ሰልፎች من عادات الكفار የካህዲያኖች አዳ ነው። እነሱን ደግሞ በዚህ መከተል የለብንም። وليست من عند المسلمين ከሙስሊሞች የመጣች አይደለችም። እዚህ ላይ ምን ይላሉ መሰለ? ሙስሊሞችም ውስጥ ሰላማዊ ሰልፍ አለ። ምን ነብዩ عليه الصلاة والسلام የነብዩ ቤት አንድ ጊዜ በሴቶች ተከቦ ነበር። ምን አንድ ጊዜ ነብዩ عليه الصلاة والسلام ሴቶቻችሁን አትምቱ፣ እኔ ለሚስቶች ምርጥ ነኝ፣ ሰው ማለት ደግሞ ምርጥ ማለት ደግሞ ለአህሉ ምርጥ የሆነ ነው አሉና ነገሯቸው። አረ እንደው ሚስቶቻችን ጠገቡ يا رسول الله እንደው ምን ተናሉ? አይ አንዳንድ ጊዜ ቸብ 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 አድርጓቸው ብለው ሲፈቅዱ ሁሉም ሄዶ ሚስቱን እንዳለ ደበደበ። ጠዋት ያችም ልትወቅስ ነብዩ ዘንድ መጣች፣ ያችም ልትወቅስ መጣች እና ሰላማዊ ሰልፍ መጥተዋል። ያንን የሰላማዊ ሰልፍ መረጃ አድርገው ያራግቡታል። ይሄ ኑ እንውጣ ተባብለው መፈክር ይዘው አይደለም እኮ የወጡት። ያችም ልትወቅስ ሄደች፣ ፋጡማም ሄደች፣ ጀሚላም ሄደች፣ አሚናም ሄደች፣ ተገናኙ። ሰላማዊ ሰልፍ ነው እንዴ? ሁሉም ጉዳይ ለጉዳይ የት ትሄዳለህ? ቃዲ ዘንድ ትሄዳለህ ለጉዳይ ፍርድ ቤት እንደሚበዛው ሰው ማለት እኮ ነው። ድንገት ተገናኘህ እዛ ሰው ጋር እንጂ ኑ እንውጣ እናጨናንቀው፣ አላሁ አክበር መብታችን ይከበር፣ ሴቶች እየተደበደብን ነው ያ ረሱላላህ። እነዚህ ጮህ እንዴ እንዴ አይደለም። የማይገናኝ ነገር እኮ ነው የሚያገናኝ። የማይገናኝ እንደው የማይገናኝ ነገሩ እነሱ ለመብላት ሲፈልጉ ነው። ለመብላት ሲፈልጉ ማለት ነው። የማይገናኝ የለም። وليست من الدين في شيء ዲን ውስጥ እንደው ምንም የሚያገናኝ የለም። ይሄ ሰላማዊ ሰልፍ ማለት وينتج እንደውም عنها ከሷ ይፈጠራል። ينتج ማለት ينشأ ማለት ነው። ينتج ማለት أنتج ينتج አስወለደ ነው። አስወለደ ማለት ነው። أنتج نتج ينتج نشأ ينشأ ይፈጠራል፣ ይገኛል፣ ይከሰታል ማለት ነው። وينتج ይከሰታል عنها ከዚች እንትን ሰልፍ ከመውጣት سفك الدماء ደም መፋሰስ ይከሰታል። وهتك الأعراض የሰዎች ክብር፣ የሴቶች ክብር፣ የአዛውንቶች ክብር ይነካል፣ ክብራቸው ይደፈራል። والتسلط على السنة እሱና ላይ ሰዎች ይሰለጣሉ። وأهلها እሱና ሰዎችም ላይ ቶሎ ሂዶ መስጂድ ወደ መዝጋት ነው የሚሮጠው። ለምን እነዚህ ነዋ እዚህ እየሰገዱ ነው እየመጡ አዛ ያደረጉን፣ ይሄ ጺም ያስረዘመ ሁሉ ነው ይባላል። ይወጣሉ። እንደዛ እኮ ነው። ተስሊጥ ይነሳል። ከነዚህኞቹ ተንኮል የተነሳ የዛ አይነት ምስል ያለውን ሁሉ ይዞርበታል። አህሉ ሱና ላይ ይዞራል። በዚህ የተነሳ በዚች ቀዳዳ ማለት ነው። እነሱ ልም ነው የሚሉት፣ ከሀገር ነው የሚወጡት። ፍዳውን የሚያየው እኮ እዚህ ሌላው እኮ ነው፣ እዚህ የሚቀረው እኮ ነው። ቶሎ ይቆሰቁሳሉ። ልም ነው። وهتك الأعراض والتسلط على السنة እሱና ላይ ሰዎች ጃስ ይባላሉ፣ ይለኮሱባታል። وأهلها እሱና ሰዎች ላይ ሰዎች ምን ይላሉ? ምን ይሆናሉ? ሰዎች ላይ ይወጣሉ። እናንተ ቀስቅሳችሁ ነው፣ እናንተ እንደዛ አድርጋችሁ ነው፣ ይሄ አክራሪነት ነው፣ ይሄ ይቺ ኡሱሉ ሰላሳ ከመጣች በኋላ ነው፣ ኪታቡ ተውሂድ ከመጣ በኋላ ነው። ዑመር ኮምቦልቻን አገኙ፣ እሱን መሰል አገኙ። እነዚህ በጣም አስቀያሚ የሆኑ ሰዎች ማለት ነው። እነሱን አገኙ። የቀሰቀሰው አልኢርሻድ ነው። አልኢርሻድ ሰው ግደሉ ይላል፣ ግደሉ ይላል። ከጎረቤት ጀምር ነው የሚለው፣ ከጎረቤት ጀምሩ ነው የሚለው። ይህንን ይላቸዋል። ስለዚህ አልኢርሻድ የሚቀራ ሁሉ ምን ይባላል? 12 ዓመት፣ 3 ዓመት፣ 5 ዓመት የተፈረደበት ማለት ነው። አልኢርሻድ ቤቱ የተገኘበት ይህ ሁሉ ተደርጓል እኮ አዲስ አበባ ላይ ተመልከት። እንግዲህ ይህንን ያመጣው ምንድን ነው?
ምንድን ነው ይሄንን ጉድ ያመጣው? እነዚህ ናቸው ገፍተው የሚያመጡት። እነሱን እያዩብን ነው። እነሱ ያፈነዳሉ። አይ ጺም ያሳደገ ነው ሊቢያ ላይ ያፈነዳሃል። ግብጽ ላይ ያፈነዳው ጺም ያሳደገ ነው ያፈነዳሃል። ስለዚህ ተመልከቱ፣ ግብጽ በተሰራው እኛ እንወቀሳለን። አልሸባብ ሶማሊያ ላይ የሰራው እዚህ ይወቀሳል። አልቃኢዳ አፍጋኒስታን ላይ የሰራው እዚሁ ኢትዮጵያ ላይ ይነገራል። ተመልከተ ለለበት ሀገር ይሄ ነው እንግዲህ ተሰሉጥ ያመጣል። ወይ ሄዶ ጥሶ አይሄድ ይነካካና ጉድጓድ ይገባል። እንትን ለሚል ነገር አውዙ ቢላህ እንዳለ እኮ ስትመለከታቸው ነው ገብተው አይሄዱ የሆነ ነገር እንደው ካፊር ጥለው ከካፊር ይሻላሉ እንኳን እንዳትላቸው ማለት ነው። ከካፊር ይሻላሉ የሚል እንኳን እንዳታመጣ እንደው ዝም ብሎ በውድድር ዝም ብሎ ወደ አማዶ ስታወዳድር ማለት ነው። ግን ምን ይሆናሉ እነሱ? ዱቄት ይነካካና እሷ ፈንድቶ ጫካ ነው የሚገባው። እዚህ መንደር ያሉ ሴቶች እኮ ናቸው የሚጎዱት። አፈንጅም ከሆነ ሰላማዊ ሰልፍም እንደዛ ነው። ሸው ሲል فهلا فكر እንደው فهلا فكر አያስተነትኑምን? دعاة التهييج السياسي እነዚህ የፖለቲካ ቀስቃሽ ለኳሽ የሆኑ ሰዎች دعاة ተጣሪዎች التهييج السياسي የፖለቲካ ትኩሳት የሚለቁ ሰዎች في العاقبة እንደው አቂባውን አያስተነትኑም፣ አይሻላቸውም ቢያስተነትኑ እንደው ምን ሊያመጣብን ይችላል አይሉም። ተመልከቱ፣ ያው አሁን አሁንም አይማሩም። ሊቢያ ከቁጥጥር ውጭ ወጥታለች። ከመንደር መንደር መሄድ የማትችልበት የየአካባቢው ቀቢላ እየገዛ ነው፣ እየተገዛ ነው እርስ በርሳቸው ማለት ነው። እዛ አንዱን ይገላል፣ አንዱ ገበያ በሰላም ገበያ ተሰብስቦ እንኳን መበተን የለም። ተመልከት፣ ሶማሌ ላይ ኤው እንትን የመን ላይ ተመልከት እንዴት እንደሆነች፣ ኢራቅ ተመልከት፣ ሲሪያ እንዴት እንደሆነች ተመልከት። ውድም ብሏል። አሁንም ባህሬንን ካልበጠበጥናት፣ ሳዑዲ አረቢያ ካልተበጠበጠች፣ እነዛም አምባገነን ንጉሶች ያረጀ አልጋቸው ላይ ተቀምጠው ይላል። ማንን ነው አሁን እየተቸ ያለው? ማንም የተቸው? ሳዑዲ አረቢያን ማለት ነው። ያረጀ አልጋ ያረጀ አልጋ ይሉታል እዛ። እነዚህ ዑለማዎች የንጉስ ሙፍቲዎች ይሏቸዋል እዛ ያሉት። ለምን ለሰላማዊ ሰልፍ ቀዳዳ አልሰጧቸው? አይወጣም ቶሎ ሲመታ እንዴት ደስ ይላል መሰለ ሲገርፈው የሳዑዲ ፖሊስ እየገረፈ ቤቱ ሲያስገባው እህ ነው የምትለው። ይህ አባቱ የማን ተላላኪ ነው? የኢኽዋን ተላላኪ፣ የኢራን ተላላኪ ነው። እንደዚህ አይነቱ እነሱ ናቸው አገር እያመሱ ያሉት። ኢኽዋን ኸይረኛ እንዳይመስል ኢኽዋን አገር አውዳሚ፣ ኢኽዋን ጸረ ሱና፣ ኢኽዋን ጸረ አቂዳ፣ ኢኽዋን ጸረ አህል ሱና፣ ኢኽዋን አውዳሚ በለው ኢኽዋን فحدث عن الإخوان كيف شئت ብቻ ቄስ ነው እንዳትለው እንጂ